አዳማጭ ነኝ ከህዝቡ ጋር።
እኔ ያደግኩትኝ ባሌ ክፍለ ሀገር ትንሽ ከተማ ሮቤ ከተማ ትባላለች። አባቴ አውራ ጎዳና ሰራተኛ ነው። የተወለድኩት ድሬዳዋ ነው፣ ግን በልጅነቴ ነው የመጣሁት እና ያደግኩት ባሌ ነው። ልክ የስምንተኛ ክፍል ሚኒስትሪ ተፈትኜ በጣም ቤተሰቦቼ በሚያምኗት አግብታ ወልዳ ቤተሰቦቿ ጋር የተመለሰች፣ እኔ ቀልቃላ ስለሆንኩ ከኔ እኩያ ካሉ ሴቶች ጋር አይፈቀድልኝም። እኔም ደግሞ she was idolize፣ በጣም ነው የምወዳት። ቆንጆ ናት፣ ተለቅ ያለች ናት እና የምከተላት ሰው ናት። ልክ በጣም ነው የሚገርመው። ከስምንተኛ ወደ ዘጠነኛ አልፌ አልተማርኩም። I was 15 እና ትምህርት ቤት እንደተከፈተ መስከረም ወር ላይ ማለት ነው። አንድ ቀን ምን አለችኝ፣ ወንድም አላት፣ የመላኩ ጓደኛ ታሟል ነይ እንጠይቅ ስትለኝ ተከትያት ሄድኩ። ለካ አይቶኛል፣ እኔ አላውቀውም። በእድሜው ትልቅ ሰው ነው። I don't know፣ ጫት ትቅማለች ምናምን አሉ። በሱ ሲሆን አላውቅም። እኔ በራችን ላይ ስትመጣ ስታልፍ ነው የምከተላት። ቤተሰቦቼ ደግሞ በጣም ነው ደስ ያላቸው። ለምን? እኔ ከትልቅ ሰው ጋር ስለሚሄድ። ልጅ ያላት፣ አግብታ ፈታ መታ ቤተሰቦቿ ጋር ምትኖር ናት። ይዛኝ ሄዳ ሶስት አራት ወንዶች አሉ። ስገባ ደነገጥኩኝ። አይ ምናምን ብላ አውርታ ሌሉ ውጥት ውጥት አሉ። ባሌን ያለችው አግብታ ወልዳለች። እንደ እህቴ የማያት ማለት ነው። ለእሷ ስነግራት ምንድን ነው የምንሆነው? ደነገጥን። ከዛ እሷን ፈራች፣ እንደውም ሸሸች። ልጆች ነን። ከዛ ቤት ውስጥ ምግብ ሲሰራ ምናምን እየሮጥኩ ስል አንድ ትልቅ ወንድሜ ለ visit ሲመጣ ምን ሆና ነው ሲል አሟት ነው፣ ወፍ ነው ምናምን ይላሉ። አይደለም፣ ያው ክፍለ ሀገር ስለሆነ ሲወስደኝ ገና ሲያይኝ ዶክተሩ እንደዚህ አይተው እርጉዝ ናት አለ። አይደለሁም አልኩ፣ ፈራሁ። Period ኤን ካየሁት ከሳምንት በፊት ነው ስል ድሮ እንደዚህ ቴክኖሎጂ የለም። የዛሬ 32 ዓመት የዚህ ቴክኖሎጂ የለም። የጠዋት ሽንቷን ተባለ። ሲነገር የ4 ወር ቅሪት ናት ተባልኩ። በጣም ደነገጠ። መጣና ልጅቷ እርጉዝ ናት ብሎ ተናገረ። አባቴ ሁሌ field ነው ስራው። 3 ቀን አድሮ ወንድሜም ተመልሶ ሄደ ወደ ስራው። እናቴ ትዝ ይለኛል። አንድ ቀን ተነሳሁና ተነሳች። Maybe ጨንቋት ይሆናል። በፊት understand አላረኳትም። አሁን ነው ትልቅ እየሆንኩ ስመጣ understand ያረኳት። የት አውቀዋለሁ? በእውነት ስሙን አላቅ፣ ፊቱን አላቅ። ያስረገዘች ሰው ጋር ሂጂ ብላ ነው ከቤት ያባረረች። ሄጄ ልጅቷን ስጠይቃት የሆነ እዛው ባሌ ውስጥ የሆነ ጊነር የሚባል ሀገር ነው የሚኖረው አለች። እኔ ወደዛም አልሄድኩኝ። ከእኛ ከምንኖርበት ከተማ የሆነች ትንሽ ገጠር ከተማ ሄድኩኝ። በቃ ሂጂ አለችኝ። 50 ብር ነው የሰጠችኝ። ያስረግዘሽ ጋር ሂጂ፣ እዚህ ቤት እንዳትቀመጭ፣ ያግባሽ ሂጂ ያስረገዘሽ ጋር ብላ ነው ያባረረች። ሄጄ መሸብኝ። ከዛ ዞር ዞር ስል ሳይ አንድ ቤተክርስቲያን አለ። አንድ ቤተክርስቲያን ትንሽ ከተማ ነው። ሄጄ እዛ ጋር ተቀመጥኩ። ደጅ ስቀመጥ በእውነት አሳዘንኳቸው። ልጅ ነኝ። ምግብ ሰጡኝ ምናምን ነጋ። በነጋታ ቁጭ ብዬ እዛ የአውራ ጎዳና ሰራተኛ የአባቴ ጓደኛ የቦቲ ሹፌር ጋሽ ዳኜ ይባላል። ሲያልፍ አየኝ። ቁጭ ብያለሁ። ከዛ ተመልሶ መጣ። ከዛ እንዴ የቤት ስሜ ምን ትሰሪያለሽ? የጋሽ ሰይድ ልጅ አይደለሽ ሲለኝ አዎ። ከዛ በጣም ልጅ ነኝ አልፈራም ብዬሻለሁ ነገርኩት። እንዲህ እንዲህ ስለው እንዴ ብሎ ከማን ነው ሲለኝ እኔ አላውቀውም አልኩት። ውዴ ናት እንዲህ እንዲያደረገችኝ ስለው የሚስቱ አማቾች ሌላ ከተማ ጋሰራ የሚባል ከተማ ባሌ ውስጥ ነው የሁሉም ነግርሽ ወስዶ የሚስቱ family ዎች ቤት አስቀመጠኝ። ከዛ ተመልሶ መጥቶ ከጎረቤት ጋር ምናምን ሆነው ጠፍታለች ምናምን የተባልኩት። ከዛ አባቴን አስጠራው። አባቴ ለእኔ በጣም ጀግናዬ ነው። በህይወቴ ሙሉ እኔ ጥሩ ወንዶች በህይወቴ ያሉ የመጀመሪያው አባቴ ነው። አልተቆጣኝም። እናቴ ነው ከቤት ያባረራት። ነገርኩት፣ ያምነኛል። ነገርኩት፣ ጎበዝ ተማሪ ነኝ ምንድን ነው ሲለኝ እንዲህ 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 ስል እንዴት ታባርር ያልታልሻል? ልጅ ናት፣ የት ትሂድ?
አለና እንደውም አንቺ ነሽ ከቤት ተጣሉ፣ ወጣች ከቤት ማለት ነው። በሽምግልና ተመለሰች። ግን ጠላችኝ፣ ትዳሬን በጠበጥሽ ምናምን ምናምን ብላ ማለት ነው። የምሬን ነው የምላችሁ። እናቴ በህይወት እስካለች ድረስ በገንዘብ በምናምን ረድቻት አውቃለሁ። ግን ፍቅሬን መልሼ አልሰጠኋትም። ወለድኩ፣ መውለድ አይቀርም ወለድኩ። ግን still በቃ የለም አወላለዴም ጥሩ አልነበረም። ምጥ ሲይዘኝ ወይ ሆስፒታል ወይ ጤና ጣቢያ አልወሰዱኝም። በጣም ያልሆነ ነገር ነው የሆንኩት። ከሞት ነው የተረፍኩት። እግዚአብሔር ይመስገን። የመጨረሻ ልሞት
ቤት ውስጥ ነው የወለድሽው ማለት ነው። እናትሽ ቤት ውስጥ?
ልሞት ስል የሰፈር ሴትዮ አምጥታ ልሞት ስል ሲወስዱኝ ልጅ ነኝ። ወልጄ ልጄ 3 ወር ሲሆን እኔ 16 ዓመት የሆንኩት በዛ የተነሳ complication ነው እስካሁን እኔ ተመልሼ ሌላ ልጅ መውለድ ያልቻልኩት። ብዙ ነገር የሚያበለሻሹት። Okay ሀውዬ፣ እዚህ ላይ ነው የኔ ባል የሚመጣው ማመሰግነው ማለት ነው። ምን አይነት ባል እንደሆነ ከዚህ በኋላ ነው የምነግርሽ። እና ሆነ ግን ወልጄ በቃ ያለብኝ taboo ቢስሚላይ፣ እባካችሁ ልጆቻችሁ ቤት ውስጥ ቢወልዱ ዲቃላም ቢሆን በተለይ የተደፈሩ ሴቶች አታርጓቸው እንደዛ። በቃ ሁሉ ነገር ተመልሼ መማር አልቻልኩም። በቃ ድባቴ ውስጥ ገባው፣ depression ነው የሚባለው እና ራሴን ማጥፋት ፈለግኩ። በጣም በህይወቴ ውስጥ በ109 ዓመቷ የሞተች ሴትዮ አለች። ባለቤቴን ሁሉ ባሌ ወስጄ አሳይቼዋለሁ። ሀውዬ ፎቶቸውን ልክልሻለሁ። ከባሌ እጃቸውን ይዘው አይናቸው አያይም፣ ጆሯቸው አይሰማም። በ107 ዓመታቸውን የወሰድኩት ባሌን እሳቸው ጋር አባቴ ሞቶ ያው ሀዘን ሊደርስ ሲል አያቴ ናቸው ብዬ ነው ወስጄ ያስተዋወቅኩት። እንየው አልኳት። ሄድኩና አለችኝ። እንደዚህ አለላ እየነከረች ጭስ ትሸጣለች። የልጇ ልጅ የኔ ጓደኛ እንየው አለችኝ። ወይ እናቴ በመሀል ወንድሟ ሞቶ ወደ ሀገሯ ሄዳ ነበር።
ታሪኩን እንደደባልቂው፣ ምክንያቱም ያቆምሽው አንቺ ወልደሽ በ15 ዓመትሽ ወለድሽ።
ቤት ውስጥ
ከወለድሽ ከ3 ወር በኋላ 16 ዓመት ሞላሽ። ትምህርትሽን መመለስ አልቻልሽም። ሰው እዛ ጋር ነው ያለ ነው።
ቤት ውስጥ እያለሁ በቃ እናቴ በመሀል በቃ በጣም ተበደልኩ። ታውቂያለሽ፣ የቤት ውስጥ ሰራተኛ ነው የሆንኩት። ልጄንም እንትን እላለሁ በጣም አጥንቴ ሁሉ ግጥጥ አለ። በቃ የለም የልጅነት ወዜ ጠፋ፣ ብድ መበደል አለ። በመሀል ላይ እናቴ በጣም ስትወልጂ ደግሞ ልጅሽ ያሳዝንሻል፣ ትምህርትሽ መማር ትፈልጊያለሽ አለችኝ። ግን የሆነ የገጠር ሰዎች አመጣች ስጪ ያለችኝ ጉዲፈቻ ለገበሬዎች። ለአንድ ወንድሜ ነገርኩት። አሁንም አለ ከውትድርና መልሶ ተመለሱ ወታደሮች የሉም የደርግ ወታደር ሲበላል። ከዛ ምን ሆነሽ ነው አለኝ። አንድ ቀን ሲመጣ ለብሳለሁ እንዲህ እንዳለች ሲለኝ ይሄ ልጅ ከዚህ ቤት ከወጣ አላት አንቺንም ጋልሽና ራሴን አጠፋለሁ፣ ይሄ ልጅ ከዚህ ቤት አይወጣም አለ። በቃ በድላችኋታል፣ ታሳድግ ምን ትሄድ ትሄዳለህ፣ ወደ አይደለም ያመጣችው አለ። ከዛ በመሀል እናቴ ወንድሟ ይሞትና ወደ ሀገሯ ትሄዳለች። ልትመለስ ስትል እንዲህ አልኳት። ሄድኩና ችን አሮጊት ልነግርሽ ነው ታሪክ እዚህ ላይ ስላለ ነው። ሄድኩና እንየው አልኳት፣ ወይ እኔ በቃ ይህንን ልጅ ገድዬ ራሴን በገመድ ልሰቅል ነው አልኳት። أعوذ بالله من الشيطان ልጅ ደነገጠች አሮጊቷ። ጣዩና ጥፊ አለችኝ። አሁን 10 ወር ሆነው ማለት ነው ልጄ። ጣዩና ጥፊ፣ እነሱ ካላሳደጉት እኔ ወስጄ ለምኜ አሳድገዋለሁ አለችኝ። ትቼው ሄድኩ፣ ግን በደንብ አሳደጉት። አልሐምድልላህ አባቴም ጥሩ ሰው ነው። በእውነት የሽንት ጨርቅ እያጠበ ነው ሲተውት ሁሉ አባቴ ነበረ። እነሱ እህቴ ማለች ታናሽ ታላቄ ታናሽ አይደለችም። እናቴ ምን በቃ ችላ ችላ ሲሉኝ በቃ እሱ አንድ ትልቅ እህቴ ብቻ ነበር support የምታደርገኝ ማለት ነው። ከዛ ስትለኝ ጥዬ ጠፋ። እንዴት እንደጠፋው ዙቤዳ የምትባል የጎረቤታችን ልጅ የዘይት መግዣ የተሰጠኝን 10 ብር ይዤ ነው የጠፋሁት ከቤት። በዛን ሰዓት 1 ሊትር ዘይት 10 ብር ነው። ያንን ይዤ ተሳፈርን። ከባሌ በቃ በኬንያ ይወጣል ምናምን የሚባል ወሬ ሰምተናል። ከባሌ ደሎ የሚባል ከተማ መሀል ላይ ብር ሲሰበስቡ ትራንስፖርቱ 30 ብር ነው። እኔ ያስኩት 10 ብር ነው። ከዛ ውረዱ አሉ። አንበሳ ምናምን ያለበት ጫካ ነው የሆነ ቡና ነጋዴ አንቺ የጋሽ ሰይድ ልጅ አይደለሽ አለኝ። አዎ አልኩት። የት ነው የምትሄጂው ሲለኝ ዘመድ ጥየቃ አልኩት። እኔና ልጅቷ ነን። ያንን የሁለታችንን ከፈለልን። ጡቴ ወተት ይዟል። እሷ ዘመዶች ቤት ደረስን። ሴትየዋ እሷ ኩሽና ትደራለች፣ አንቺ እኔ ከልጆቼ ጋር ተኝ ስትለን ኩሽና መደብ ላይ እሳት እየነደደ ነው። ብርድ ሀገር ነው ባሌ። ከዛ በጣም ኩርምት ብዬ ስቀመጥ እሷም ከመሀላቸው መጣችና አጠገቤ ቁጭ አለች።
ወደብ ላይ ቁጭ ብለን አደርን። እዛ ስራ ፍለጋ ስንሄድ እኔ ማን ይቅጠረኝ? ይሄ የለበስኩት ልብሴ ጡት ወተቴ ደርቋል። አንድ ሴትዮ እግዚአብሔር ይስጣት ይርጉ ትባላለች። እኔ ልጅ አለኝ፣ ልጅ አለሽ አለችኝ። እኔ ልጅ አለኝ፣ ልጄን ታሳድግልኛለች ብላ በ30 የኢትዮጵያ ብር ወሰደችኝ። የወሰደችኝ ዕለት ትዝ ይለኛል። እንደዚህ የሆነ ጥግ ውስጥ ነው ያስተኛችኝ። በነጋታ ወደ እሑድ ቀን ነው። በነጋታ ወደ ስራ ስትሄድ ልጅም ስለሆንኩ ትሰራለች ብላ አልገመተችም። የጣግጥነሽ ምናምን ጠብቂኝ ልጄን አጥበሻት ብላ የሆነ ልብሷን ሰጠችኝ። ስትመጣ እኔ ስራ ለምጃለሁኝ። ልጄን አርግዤ ቤት ከተቀመጥኩ እስከወልድ ድረስ እንጀራ ጋግሬ ቤት ውስጥ ያለው ሰርቼ ስትሄድ እህቴ መታ ነበር አለችኝ። አይ አልመጣችም፣ እኔ ነኝ የሰራሁት ስላት ደስ አላት። ስታይኝ ታጠቢያለሁ። አንቺ ግን የደህና ቤተሰብ ልጅ ነሽ እንዲህ አለችኝ። አይ አይደለሁኝም፣ እንደ አባቴ እንደዚህ እንደዚህ ሰራተኛ ነው፣ እኔ ሀብታም አይደለሁም፣ ግን እችላለሁ ስራ፣ ቤታችን ስራ ሰራ ነበር እንዲሁ ልጅ ያልኳት። በነጋታው ከልጇ ጋር እሷ መኝታ ቤት ታጣፊ አልጋ ላይ ያስተኛችኝ፣ እንደ እህቷ አረገችኝ። ከዛ በዛ የሚያልፉ ሰዎች አሉ። ወደ በቦረና ተደርጎ በሞያሌ ተደርጎ ወደ ኬንያ ይገባል ይመጣሉ። ብዙ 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 የአዲስ አበባ ልጆች ምናምን ይመጣሉ፣ ያልፋሉ። ሰማለሁ፣ ቀልቃላ ነኝ። ከዛ ልጅቷ ነዚህ ከዛ ስሰማ እኔም ሄዳለሁ አልኩኝ። ሄዳለሁ ብዬ ስላት 3 ወር ነው የሰራሁት። 10 ብር ጨምራ 100 ብር ሰጠችኝ። አሁን በሚገርምሽ ነገር አሁን ነው አፈላልጌ ያገኘኋትኝ። እሺ ሴትየዋን አላቅም፣ በሰው አፈላልጌ አፈላልጌ ያገኘኋት። ለምን? ጥሩ ሰው ስለሆነች ለእኔ እና የሆነ ትንሽ ሳንጣም ሰጠችኝ። ልብስም ገዝታልኛለች። የ3 ወር 90 ብር ላይ plus 10 ብር ጨምራ 100 ብር ሰጠችኝ። ሰውም 100 ብር ይዞ አይሄድም። በዛን ሰዓት 500 ሽልንግ 50 ብር ነው የኬንያ ሽልንግ። ሄጄ የሚያሳፍሩት እንዳላላ ስጠይቅ አይሆንም አሉ። 1500 የለኝም ስል ፍየል ይጫናል ከኢትዮጵያ ወደ ኬንያ ሞያሌ border ላይ። ከዛ ረዳቱን አናገርኩት። ይሄ ርብራብ አድርገው ነው ፍየል የሚጭኑት፣ ፍየሎቹ እንዳይወድቁ። እሺ፣ ከጋቢና ውስጥ ሁለት ሴቶች የአዲስ አበባ ልጆች ጭኗል ሰውየው። ከላይ እንዴት እንደወጣሁት አላውቅም። አቡ ግማሽ መንገድ ላይ ስንደርስ መርሳ ቤት የሚባል የምትወርጅበት አለ። እንዴት ልውረድ? ልጅቷ ሲል የምን ልጅ ሲል እዚህ ላይ ወጥታለች አለው ሹፌሩ። ደንግጦ አወረዱኝ። አደርኩኝ። ሴቶቹን ጠጋ ብሎ ልብሴ ፍየል ፍየል ይሸታል እየተጠየፉኝ ኬንያ ገባን። 500 ሽልንግ ይዤ ማለት ነው ኬንያ የገባሁት። እስሊ የሚባል በጣም አበሾች የሚሉት በዛን ሰዓት ሆቴል እንደዚህ room አለ። አንድ room ውስጥ አምስት ስድስት አልጋ ሴቶች 70 70 ሽልንግ ነው የሚከፈለው። Still slice ዳቦና ፋንታ እንዴት እንደሚያንገሸግሸኝ እሱም ብቻ ነው afford አድርገን የምንበላው። ኬንያ ርካሽ ነበር። በ5 ሽልንግ ማለት 50 ሳንቲም lot of bread ትገዣለሽ። ሆነ። ከዛ ያው ትትያለሽ ምን ትያለሽ፣ ስራ ይመጡልሻል፣ እዚህ ቤት ትገቢያለሽ ይሉሻል፣ እዚህ ቤት ትገቢያለሽ ይሉሻል፣ ግራ ይገባሻል። ልጆቹ ፈሩ። አንዷ ተመለሰች ወዲያው በመጣችበት መኪና የተመለሰችው ደነገጠች ስታይ ሀገሩ ማለት ነው። እኔ እቅድ አለኝ። በኋላ ሰው አላጣም። እንደዚህ ስጠያይቅ ስጠያይቅ መንገድ ላይ የሆነ መታቶ ውስጥ ገብተን የሆነች ልጅ ተዋወቅኳት። ሶፊያና መዲና ይባላሉ፣ እህትማማቾች ናቸው። ከዛ እንዲህ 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 እየስላቸው ነይ እንደውም አንቺ የምታክል እህት አለችኝ አለች ትልቋ። ይዛኝ ሄደች። የት ነው? እዚህ ፓራዲዞ ሆቴል ያለ ነው። እንዲህ እንዲህ መተንና የሆነ ደላላ አስቀጥርሻለሁ ብሎ የነበር ምናምን ስላ እኔ ደህና ሰው ቤት አስገባሻለሁ ብላ እህቴ ትንሽ እህቴ ያለች ነይ ከእሷ ጋር ትኖራላችሁ ብላ ወስዳ ልብስ ሰጥተውኝ ደግ ደግ ኢትዮጵያኖችም ደግሞ አሉ። ከዛ እንደዛ እንደዛ እያልኩኝ ሰው ጋም ተቀጠርኩኝ። ስራ አስቀጠረችኝ። እየሰራው እያለው የሀገሬ ልጅ ደግሞ አገኘሁኝ፣ ነጭ ባል ያላት። እሷ ደግሞ support አደረገችኝ። ሰውነቴ ተመለሰ። ምን አለ እኔ refugee camp አልገባውም ኬንያ። ህይወቴ እየተቀየረ መጣ። ከዛ 18 ዓመት ሞላኝ። ከተወሰነ ወር በኋላ 17 ዓመቴ ነው ስገባ ለመድኩት ሀገሩን። ትለምጂዋለሽ፣ ብዙ አበሻ ያለ ተሯራጭ ነገር ትሰሪያለሽ፣ ተቀጥረሽ ሰው ቤት መስራት ትችያለሽ፣ ምግብ ቤት ተቀጥረሽ መስራት ትችያለሽ። ኑሮ ቀላል ነበር በዛን ጊዜ። 95 30 ዓመት ሊሞላኝ ነው ልሽ ከሀገሬ ከወጣሁ። 95 30 ዓመቴ ከሀገሬ ከወጣሁ already። እና ትዝ ይለኛል 94 አልቆ 95 እንደዚህ New Year አካባቢ ነው የገባሁት። 95 ሆነ አልኩኝ። ከዛ አንድ ቀን የሐዋሳ ልጅ ናት ተዋወቅኳት የሆነ ቦታ ምግብ ቤት፣ ሞምባሳ ጥሩ ሀገር ነው ይዤሽ ልሂድ አለችኝ። መከተል ነው በባስ ነው ሄደን። ቋንቋ ደግሞ ጎበዝ ነኝ እኔ፣ ከድሮም ጎበዝ ተወዳዳሪ ተማሪ ነኝ። ቋንቋውም አልከበደኝም። ሄድኩኝ። ለእኔ ቆንጆ ሀገር ሆነልኝ። ለመድኩት። Easy ነው። ህንዶች ቤት ሱፐር ማርኬት ተቀጠርን። ስራ ማገኘው ምናምን እያልኩኝ beach እንሄዳለን ቅዳሜ እሑድ። የሆነ ሰው ተዋወቅኩኝ። ጥሩ ሰው፣ I was like 18 ማለት ነው። በ19 ዓመቴ ቀለበት አደረገልኝ። ከዛ ቆየን። 21 ዓመት ሲሞላኝ መውለድ ፈልጋለሁ ምናምን እንዲህ ሲለኝ እሺ አልኩ። ለምንድን ነው ግን ማታረግዥ ብሎ፣ ነጭ ነው፣ ስዊዛዊ ነው፣ ወሰደ። UN ሰራተኛ ነው። የት ይወስደኛል? ሲወስደኝ ህንድ ነች ዶክተር። መውለድ አትችልም እቺ ልጅ ማህፀኗ ተጎድቷል አለች። ያረገልኝን ቀለበት ትቶኝ ነው የተወኝ። በቃ እኔ I want ልጆች እንዲኖሩ ይፈልጋሉ። I'm sorry ግን እረዳሻለሁ ምረዳሽን ያህል ብሎ ነው የተወኝ። I was በጣም ጥሩ ኑሮ ነበረኝ። Swimming pool ያለው አፓርትመንት ምናምን ተከራይቶልኝ ካምፕ እየሄድኩ የካምፕ ልጆች እረዳለሁ። ይመጣሉ እኔ ጋ፣ የወለደ ጠይቃለሁ። በተለይ ሴት ልጅ አረገዘች ከተባለ ማንም ያውቃል ኬንያ ያለ። እንደውም ባለሱቁ አንድ ቀን የእርዳታ ድርጅት አለሽ አለኝ። አይ ለምን ነው ስለው፣ ታዲያ ሁሌ ለምንድን ነው የልጅ ልብስ የምትገዢው ሲለኝ፣ እኔ ወልጄ ስላልተጠየቅኩኝ ሴት ልጅ ስትወልድ ስጠይቅ ደስ ስለሚለኝ ነው አልኩት። ግን ያን ሁሉ ማድረገው ሄጄ በስደት ያሉ ልጆች፣ በተለይ ካምፕ ውስጥ ያሉት፣ እዛው አካባቢ ሞምባሳ ካምፕ አለ። ካምፕ ድረስ ታክሲ ይዤ ሄጄ ጠይቃቸዋለሁ። መታረሻቸውን ሰጣቸዋለሁ። እንደዛ እንደዛ እያልኩኝ ተለያየን ማለት ነው። 1999 ላይ ተለያየን። 97 ተዋወቅን። 99 ላይ ስንለያይ በቃ ለራሴ ቦታ ሰጠዋለሁ አልኩ። ሞምባሳንም ተውኩት፣ አቅሜ አይፈቅድም፣ አልችልም። ያንን አፓርትመንት መጥቼ እማቃቸው ጓደኞቼ ጋር ናይሮቢ ገባው ማለት ነው። 1999 እየኖርኩኝ አንድ አመት በቃ ለራሴ of course ሳልጠየቅ ቀርቼ አይደለም ከአሜሪካ እና በቃ አንቺ process የለሽም ማለት አግቢያቸው ይሉኛል። አላገባም። Especially አበሻ ወንድ ሳውቅ መጀመሪያ ነግረውኛል። ልጅ ስለሆንኩኝ አልገባኝም። ከአሁን በኋላ መውለድ አትችልም ብሏል። እዛ የወለድኩበት ሀገር ማለት ነው ሆስፒታል ውስጥ በጣም ነው የሚያሳዝነው። አንድ ፍርዬ ልጅ አበላሻቸዋት ብለው ሲጮሁባቸው ትዝ ይለኛል። ህንዷ ግን በጣም ትልቅ ሆስፒታል ነው። ከአሁን በኋላ መውለድ አትችልም አለች። I'm sorry to tell you እና በጣም እንደውም ለጤናሽ የሚያሰጋሻል አለች። ቶሎ መታከም አለብሽ፣ ቶሎ checkup ማድረግ አለብሽ አለችኝ። I was young፣ ችላ ችላ ነው ያልኩት። Nine ሲሉኝ አይ እላለሁ በቃ። ከዛ ለህይወቴ ምን አሰብኩለት አቡዬ፣ ከአሁን በኋላ እኔን የሚያገባኝ ሰው ልጆች ያለው፣ ሚስቱ የሞተበት ወይንም አግብቶ የፈታ ልጆች ያለው ነው። በቃ ለራሴ እሱን decide አረግኩ፣ ተውኩት። 2000 መጣ። 2000 ላይ ነው ባለቤቴን ያገኘሁት። March ላይ ነው ያገኘሁት ባለቤቴን እና የተገናኘ ነው። እኔና አሁን አሜሪካ ጓደኛ ያለች ሚኒሶታ ሙናዬ maybe ታ ይሆናል። እሁድ ቀን ነው ትዝ ይለኛል። ሻሽ አስር ያለው እንደዚህ ሻሽ ሸብ አድርጌ ያለው ቱታ ለብሼ ነጠላ ጫማ አድርጌ እስኪ ነይ ምሳ ልጋብዝሽ ሰሙ እያለችኝ፣ በዛን ሰዓት የሆኑ ሶማሌዎች process ሰጥተውኝ እሱን ነበር እየጠበኩ ያለሁት ወደ አሜሪካ። ምንም ዘመድ የለኝም አልኳቸው እና ሁሉም አበሾች ሰሚራ ስፖንሰር አለሽ እንዴ ሲሉኝ ሳገኛቸው አይ ማነው ስፖንሰር ሲሉኝ አምላኬ አላህ ነው ስፖንሰር ይላቸዋለሁ። ሁሉም አላቸው የላክላቸው የለኝም እኔ። ከዛ ማንም ብለሽ መጣች ሲሉኝ አላህን ተከትዬ፣ እኔ እኮ እንደናንተ በፓስፖርት አይደለም መታወቂያም የለኝም። እውነት የቀበሌ መታወቂያም የለኝም። እኔ የመጣሁት እኮ ከፍየል ጋር ተጭኜ ነው እላቸዋለሁ። ግማሹ ይስቃል፣ ግማሹ ያለቅሳል፣ ግማሹ ደፋር ነሽ ይለኛል። አዎ እኔ እኮ እንደናንተ ዘመዶቼ ብር ልከውልኝ ፓስፖርት አጥቼ እኮ በ plane አይደለም የመጣሁት፣ በሞያሌ ከፍየል ጋር ተጭኜ ነው። ሁሌም ይሄን ቃል የምናገረው ሁሌም እናገራለሁ። ግልጽ ነው የምነግረው። አውቃለሁኝ አንድ ቀን አምላኬ ህይወቴ እንደሚቀይረው አውቅ ነበር። ምኞቴም ትልቅ ነበር። ከዛ እያልኩ እያልኩ እያለሁ እንዴ ሰሚራ በቃ ከሌለሽ ለምንድን ነው እንደዚህ ከአሜሪካ የመጣ ሰው አለ አግቢ ምናምን ሲሉኝ እላለሁ። I know እሱም ባይሆን የአበሻ አይ አለውም ሰማለሁ፣ ቤተሰቦችም እንደማይተውኝ አውቃለሁ። በቃ አግብቶ የፈታ ነው ምናምን ብዬ ነው የምጠይቀው። እሺ እና እንዴ ወጣት እኮ ነው ምናምን እና በቃ ብሎኛል እና process ከሌለሽ አግብቶ ይወስድሽ ይሉኛል። አይ እላለሁ። ደብቄውን ብሄድ ነገ የሚወጣ ነገር ነው። ገባሽ? ያንም ማድረግ ህሊናዬም አይፈቅድም እያልኩ እያልኩ ስል ምግብ ቤት ሄድን ማለት ነው። እንደዚህ መኖሪያ ቤት ተከራይቶ ነው ሰውየው። ከዛ አንድ እንጀራን የበላ ነው ለሁለት ትዝ ይለኛል።
ከዛ ብድግ ስል ሰውየው busy ሲሆን የኔ ባል ዋና አለቃው፣ የኔ ባል ደግሞ ለ NGO ስራ መጥቶ ነው ከጃፓን፣ በ group ነው የመጡት። እርዳታ orphanage ነው የሚረዱት። ከዛ የኔ ባል አለቃው ሶስት ጃፓን ሴቶች እና የኬንያዊ driver ኣቸውን የመጡት እዛ ጋር መጥተው ተቀምጠዋል ከኛ ፊት እና ቡና ፈለጉ ceremony። ከዛ please ከሁለታችሁ አንዳችሁ እስቲ ቡና አፍሉ አለ። እኔ አፈላለሁ if they pay me አልኩ። ተነሳውና ከከፈሉኝ አልኩ። I will pay አለኝ። የኔ ባል ካሜራ ይዟል። አሁን እኔ ቁጭ ብዬ ቡና ሰሙ ይሄ ሰውዬ አይን አይንሽን ያይሻል አለችኝ። እጅ ትንንሽ አይኖች ደግሞ እኔን አይወዱኝም። Very beautiful, very tall ነው የሚሉኝ አልኳት። አንድ ጓደኛዬ Japanese እጮኛ ነበራት እና አሁን አግብታ እዚህ ያለች ኤርትራዊ፣ የእሱ ጓደኞች እስኪ ብለህ ስታስቀኝ she's very beautiful, very tall ነው የሚሉኝ። እሺ ኧረ ተይ ሙና የኔ ትንንሽ ይሄ ሰውዬ አይን አይንሽን እያየሽ ነው ሳሙዬ ወዶሻል መሰለኝ ስትለኝ፣ ኧረ ሙና የኔን ትንንሽ አይኖች አይወዱኝም፣ ረጅም ናት ነው የሚሉኝ፣ እኔን አይወዱኝም። ያኔ አሁን እድሜም አለ ብዬ ሰውነትም አለ፣ ቀጭን ነኝ፣ ረጅም ነኝ። በእውነት ነው የምልሽ እግሬ ረጅም ነው፣ ሞዴል ነው የምመስለው። እሺ አይ እኔን አይወዱኝም ሙናዬ ረጅም ናት ነው የሚሉኝ አልኳት። ከአይኑ ምን አለሽ አለችና ስልካችንን ሲጠይቃት እነሱ ጋር ተቀመጠች፣ እኔ ቡናውን እስክጨርስ። ከዛ ስልካችንን የሁለታችንንም ሰጥተዋለች። በነጋታ who's this ሲል this is Japanese guy፣ ስሙ ካዚኪ ይባላል። ካዙ ይለኛል ስለው we met ኢትዮጵያ ሬስቶራንት እንዴ ሙና ያው እኮ ሰጥቼዋለሁ አለች። ከዛ እራት ጋበዘን። እኔ ረሳሁት። ከሶማሌዎቼ ጓደኞቼ ጋር ስልኬን ሰጥተዋለች። Okay tomorrow ምናምን ብዬ አካባቢ የሆነ ሬስቶራንት አለ፣ እዛ ቀጥሬዋለሁ። አበሾች ቤት ነው፣ አበሻ ሰራተኛ አለ፣ ግን የህንዶች ምግብ ቤት ነው። እንትኑ ማኔጀሩ ፒተር ይባላል፣ ኢትዮጵያዊ ነው። ከዛ ረስቼዋለሁኝ። እኔ ከሶማሌዎች ጓደኞች ጋር ቁጭ ብዬ ጫት እንቅማለን። ከዛ ስልክ who ስል Japanese guy, you have an appointment ይለኛል። እጭ ብዬ ዘግቼ ፒተር ደወለልኝ። ሰሚራ ሲያሳዝን ቁጭ ብሎ እኮ ነው የዋለው። 7 o'clock ቀጠሮ አለኝ ከኢትዮጵያ ጋር ብሎ አሁን እኮ ስልክሽን ተቀብዬው ነው የደወልኩልሽ። እኔ በእናትሽ ሲያሳዝን አለኝ። ተነስቼ ሙናን ጠራኋትና ተያይዘን ሄድን። እራት ጋበዘን ምናምን። በጣም ጨዋ፣ በጣም gentle። እሺ ተመልሼ የመጣው አሁንም በነጋታው only የዋለኝ ሄድኩኝ። የት ይዞኝ እንዴት ታውቂያለሽ? ፊልም ቤት፣ popcorn ና ፊልም ቤት first date ነው አሉ። So romantic። እኔ ያ አይታየኝም። እኔ በቃ መቼ ነው እንትን የሚለኝ ምናምን ብዬ ከዛ አልኩኝ እና አሁንም ሁል ቀን ይደውልልኛል እንገናኝ ስለኝ አይ አይ አልኩት። ከዛ አክሊሉ የሚባል ጓደኛ አለኝ ካናዳ፣ አክሊሉ አልኩትኝ። ከዛ አይ ተይው ሰሙዬ ምናምን አለኝ። ቆይ እንደውም ልደቴ ደርሷል አይደል ይጠፋል በቃ ልብስ ምናምን ግዛልኝ ይለውና አስገዛውና Village Market ወስጄ በቃ ይጠፋል አልኩ። እውነት የሚጠፋ ነው የመሰለኝ። ከዛ ከአክሊሉ ጋር ሄደን ጫማ የሆነ ሱሪ ምናምን ያስገዛሁትና አሁን እዛ ቶልቻ ቤት ራት ገብዞ በነጋታው your birthday arrange አድርጌልሻለሁ ነገ birthday ነው ብዬ በቃ ይመጣም ብያለሁኝ እኔ እና እናቴን አስተዋውቅሻለሁ አለኝ አልኩ። Still ምንም አይነት ግንኙነት የለንም። ይኸውልሽ የት ነው የምትኖሪው ሲለኝ እኔ ከኤርትራኖች ጋር ነበረ share አድርጌ የምኖረው፣ ብቻዬን afford አድርጌ ስለማልችል የሚያውቁኝ ኤርትራኖች እንደውም በጣም ጥሩ family ዎች ሚኒሶታ ድረስ ሄጄ ጠይቄያቸዋለሁ። ልጆቻቸውን አውጥተው እሳቸው ክፍል ፍራሽ አንጥፈው ለእኔ አንዱን ክፍል ሰጡኝ። እዚህ ኑሪ፣ ስታገኝ ትከፍያለሽ፣ ካላገኘሽ ምናምን ብለውኝ ማለት ነው። እሺ ብዬ እዛ ነው። ከዛ family አሉኝ፣ አክስት አለችኝ አልኩና አንድ ቲጂ አክስቴ ትቆጣኛለች አልኩት። ማምሸት አልችልም ምናምን። እኔ እውነት የሚጠፋ ነው የመሰለኝ። አንዳንዴ እኛ እንገፋዋለን እንጂ እግዚአብሔር ያለልን ነገር አይቀርም። ከዛ እኔ እናቴን አስተዋውቅሻለሁ አለኝ። በምንኛ ልናወራ ፎቶ እያነሳኝ ፎቶ ልክ ያለውኝ አንድ አለቃችን ሄዷል። እናቴ ወዳሻለች ምናምን ምናምን አለኝ። Safari እንሂድ አለኝ። እኔ can you imagine lion ምናምን ማየት እኔ አይታየኝም። ያን ጊዜ ሀዊ የ23 ዓመቴ ነው። Safari ይዞኝ ሄዶ እንደውም ሁሌ አወራዋለሁ። እንትን Mount Kenya ን የወሰደኝ ዊሊያም ለሚስቱ ወስዶ propose ያደረገባት ቦታ ሎጅ ነው ምናምን የሚታይ ምናምን ታገቢኛለሽ አለኝ። Okay አልኩት። ከዛ አሁን ግን አንጋባም አልኩት። በእኔ ሃይማኖት አይፈቀድም።
አንደኛ ሰምቻለሁ ከጓደኛዬ፣ እናንተ አትገረዙም፣ ያልተገረዘ አናገባም፣ እስላምም ካልሆንክ አላገባም የሚያደርገው
የተለያየ እምነት እያልሽ ብታወሪ እኔ ቤት ሃይማኖት ስለማይነሳ፣ ስለማይገለጽ ሌላ እምነት አለመገረዝ ምናምን ችግር የለውም አውሪ።
አይደለንም።
ግን የእሱ ሃይማኖት ሌላ፣ የእኔ ሃይማኖት ሌላ፣ የተለያየ እምነት ስለሆነን ከዛ ወደ እኔ ሃይማኖት መጣ ምናምን እያልሽ ማውራት።
እሺ የኔ ቆንጆ፣ እሺ እማዬ፣ እሺ ችግር የለም አውዬ አልኩትኝ። እውነት አልመሰለኝም። እሺ የሚያደርገው አሁንም የሚሸሻኝ ነው የመሰለኝ። እሺ ያ ሁሉ ሲያደርግ እምቢ ማለት አልችልም። አሁን እኔ ወረቀቴ የተበላሸ ነው፣ እንሄዳለን አለኝ። ቀለበት አድርገናል፣ ቪዛ ላስመታልሽ እና እንሂድ አለኝ። ከዛ ሰርግጃ ሲለኝ እኔ መሄድ አልችልም። ከዛ አገራችን አገር ቤት እንሂድ ሲለኝ አሁን ደግሞ ቤተሰቦቼ ጋር ምን ብዬ ይዤው ልሂድ? አፈርኩኝ። ከ2 ዓመት በፊት ሌላ ሰው አስታውቂያቸዋለሁ። ፈራው ታውቂያለሽ። አይ እኔ አባቴ አልኩትኝ። እንግዲህ አባቴ ወታደር ሆኖ አቅም የአውራ ጎዳና ሰራተኛ ነው። የደርግ ጊዜ ወታደር ስለነበር እስር ቤት ነው ያለው እና እኛ ሸሽተን የመጣ ነው። ምን ብዬ ልንገረው? ቁጭ ብዬ አብሮኝ ሄዶ ኢትዮጵያ ከኢትዮጵያ እንዳይጨርስልኝ ማለት ነው። አልሄድም አልኩትኝ። እሱ መጣ። እኔ አፓርትመንት በኋላ sorry አፓርትመንት ተከራየን፣ ተከራየልኝ እንደ bed sitter one room። በቃ እንዴት ነው ማገኝሽ አለኝ። ዘመዶችሽ ጋር እኔ ልከራይልሽ አለኝ። ተከራየልኝ። Furnished apartment ማለት ነው። መገናኘት ጀመርን። ቀለበት ካረገን አብረን መኖር ጀመርን ማለት ነው። Sorry ቸኮልኩኝ። እየኖርን እያለን ከአመት ከምናምን በኋላ ከተገናኘን 2 አመት ሆነን ማለት ነው። 2 አመት ነው የቆየው እሱ። በመጣ በ2 ወሩ ነው ያገኘኝ። እሺ ለ2 አመት ነው የመጣው። እንሂድ ሲለኝ አይ አልኩት። ትምህርት የገባው በቃ life የተስተካከለ ማለት ነው። ሁሉን ነገር ማስተካከል ጀመርኩ። በፊትም by the way ሀቡዬ እማር ነበር። ለስደተኞች UN በነፃ ትምህርት አለ። ትምህርቴን ጨረስኩ ማለት ነው እኔ እና ጎበዝ ነኝ። እንደዛም ሆኖ ትምህርቴን እማር ነበር እና እንሂድ ሲለኝ አይ አልኩትኝ። እሱ ከተመለሰ በኋላ አፓርትመንቴንም ሳለቅ ባንክ አካውንቴንም ሳልዘጋ ሄድኩኝ። እሺ ከዛ ፓስፖርት እንደገና ሌላ ፓስፖርቴን አሳድሼ ሲሄድ ሰጡኝ። መጣሁ። የዛሬ 23 ዓመት።
ወዴት ነው ሄድሽው? ቆይ ኬንያ ነበር የምትኖሪው?
ወደ ኢትዮጵያ ሄድኩ። እሱ ወደዚህ መጣ ቀድሞኝ።
እሱ ወደ ጃፓን ሲመጣ አንቺ አልሄድም ብለሽው እሱ ወደ ጃፓን
አይሰጡኝማ። ፓስፖርቴ የዛን ሀገር ቪዛ የለውም።
የጃፓን ቪዛ አልተሰጠሽም?
አይሰጡኝም። የኬንያ መኖሪያ ቪዛ የለውም። ተቃጥሏል ፓስፖርቴ።
Okay። ስለዚህ መሄድ አትችይም ነበረ። አልፈልግም ሳይሆን ስላልቻልሽ ነው።
የ3 ወር ነው የሚሰጡሽ። አላሳደስኩትም። ዝም ብዬ ነው የምንኖረው።
Okay ገባኝ። ስለዚህ አንቺ ወደ ጃፓን ከሱ ጋር ያልሄድሽበት ምክንያት ቪዛሽ ስለተቃጠለ፣ ኬንያ ውስጥ የምትኖሪበት ቪዛ ስለተቃጠለ።
ተቃጠለ ነው፣ አይመታም ጃፓን። እና by the way እንደመጣሁኝ ተመልሼ ሄድኩ እኮ ወደ ሀገር ሄጃለሁ። እሱን ከማግኘቴ በፊት ሄጃለሁ። ልጄን አየው።
እሱን part ታዲያ important እኮ ነው። ለምን
ያንን ሰው ካገኘ በኋላ በመጣው 95 መጣሁ፣ 97 ኢትዮጵያ ሄድኩ። ጉድ ነው የተባለው ተቀይሬ ምን ብዬ። ከዛ አዲስ አበባ እህቴ ትልቋ ተቀበለችኝ። ደብዳቤ ጻፍኩላቸው ኬንያ እንደገባው ምናምን ደብዳቤ፣ እኔ ደብዳቤ ነው የሚጻፈው። ቤታችንም ስልክ አልነበረም። ከዛ ስልክ አስገባው ብደውል እንኳን ልጄንም እንዳገኘው ምን ከመመለሴ በፊት ማለት ነው። ቤታችን ከጎረቤት ነበር ስልክ ምንጠራ፣ ግን ደብዳቤ በእህቴ መስሪያ ቤት ጻፍኩ ላኩ። ከዛ በ border አይደል የመጣሁት፣ በሊሴ ፓስ ተመለስኩ። ኤምባሲ ሄጄ ወረቀት ይሰጡሻል። ለምን ስመጣ እኔ እንኳን ያለን ፓስፖርት መታወቂያ የለኝም። ተመልሼ ሄድኩ። ልጄን አየው፣ ቤተሰቦቼን አየው፣ ያለ ፓስፖርት አወጣው። ምን አልኩኝ ጨርሼ የመጣው ማለት ነው። ከዛ እኔም ላገባ ነው የመሰለኝ እኔ ወደ ስዊዘርላንድ ሄድና አፈርኩ ታውቂያለሽ። ከዛ ተመልሼ ሄጄ አልነገርኳቸውም። ለአንድ ለትልቅ እህቴ ብቻ ነው የነገርኳት። እነሱ የሚጠብቁት ሌላ እና ከዛ ተደስቼ ኢትዮጵያ ሄድኩኝ። አስመታ የዛሬ 23 ዓመት ነው እዚህ ሀገር የመጣሁት አቡዬ። ልክ ስመጣ በመጣው በአመት የተመልሼ መጥቼ ለ3 ወር ብቻ ነው የቆየሁት። ለምን በ visiting በ fiancé ቪዛ ነው የመጣሁት። እዚህ መጣንና ተፈራርመን ተጋባን ማለት ነው። ተመልሼ ወጥቼ መግባት አለብኝ የ marriage ቪዛ ይዤ ለመምጣት ማለት ነው። እንደዛ ነው ህጋቸው። እንትን በ holiday ቪዛ መጣ፣ በ fiancé ቪዛ እዚህ ተፈራረምን። የእነሱ city hall ግን ገብቼ ተመልሼ በ marriage ቪዛ መምጣት አለብኝ። ከዛ ኬንያ just በኒካ ነው እንጂ አልተፈራረምንም። ቀለበት ብቻ ነው ያደረግነው። እሺ፣ ከዛ ተመልሼ ስመጣ፣ ተመልሼ እጅ ስመለስ ልጄን ከክፍለ ሀገር አውጥቼ አዲስ አበባ ነገርኩት። Sorry እያቀላቀልኩ፣ sorry, I'm nervous። ስንገናኝ ያልኩትን ሳልነግር።
እኔ ልርዳሽ አንዴ። እዚህ ጋር ኬንያ ስንት ዓመት ነበር የኖርሽው ወደ ጃፓን ከመሄዳችን በፊት?
95 እስከ 2001፣ 6 ዓመት።
6 ዓመት። በ6 ዓመት ውስጥ አንድ ጊዜ ነው ኢትዮጵያ የገባሽው። ኬንያ በመጣሽ በ2 ዓመት ገባሽ። በቤታችሁ የቤት ስልክ አስገባሽ።
ሁለት ጊዜ።
በየ2 ዓመቱ?
በ99ም ሄጃለሁ።
Okay። ልጅሽ የ10 ወር ሆኖ ነበር የወጣሽው። ከ2 ዓመት በኋላ ስትመጪ ልጅሽ 3 ዓመት ሆኖት መጣሽ።
ሆኖታል።
አዎ፣ በ3 ዓመቱ መተሽ የቤት ስልክ አስገባሽ እና ከዛ ልጅሽን ወደ አዲስ አበባ ያመጣሽው በ3 ዓመቱ ነው ወይስ በ5 ዓመቱ?
እዚህ ደርሼ ከዚህ በኋላ።
Okay። ስለዚህ አንቺ ከኬንያ 6 ዓመት life ውስጥ ሁለቴ ነው ኢትዮጵያ የገባሽው። አንደኛው በ2 ዓመትሽ፣ ከዛ በኋላ ደግሞ ድጋሚ መቼ ሄድሽ ኢትዮጵያ?
በ99 ላይ ባሌን 2000 ያገኘሁት አይደል? 99 ስለያይ ሄጃለሁ።
ባልሽን ከማግኘትሽ በፊት፣ okay። ባልሽን ከማግኘትሽ በፊት ያኛው ከሱ በፊት ያገኘሽው ነጩ ባልሽ?
ከሱ ጋር ያለው ሄድኩ። ተመልሼ ደግሞ ከሱ ጋርም ስለያይ ሄድኩኝ።
እኮ ከሱ ጋር እያለሽ ባለመውለድሽ ምክንያት ይቅርታ እኔ ያለ ልጅ አብሬ መኖር አልችልም ብሎ ሲተውሽ ሄድሽ ኢትዮጵያና ለቤተሰብ ተናገርሽ እንደተለያየችው ከሱ ጋር ዝም ነው ያልሽው? Okay.
ልጄን አይቼ ብዬ ተመልሼ መጣሁ ማለት ነው።
ጥሩ። ስለዚህ አሁን ያለነው ጃፓን ሆናችሁ አብራችሁ እየኖራችሁ እሱ ሄደና አንቺ ኢትዮጵያ መጣሽ። እሱ ጋር
ነው ላግባሽ ብሎ ሲጠይቀኝ አታገባኝም አልኩት። ችግሬን ነገርኩት። ይኸውልሽ የዚህ ላይ ነው በቃ የገደለኝ። ለምን ላገባው እኔ እንዲህ እንዲህ ነው፣ እኔ አታገባኝም እና ለእናቴ አንድ ነኝ ይለኛል። ለእናት ለአባቱ አንድ ነው። አንተማ እኔን አታገባኝም አልኩት። ወይ ዘራችሁ ይቋረጣል፣ ወንድም የለክ ምን የለክ እኔ ስለው no ችግር የለም አለኝ። It's okay። እኔ ግን ልጅ አለኝ እና ልጄ እንዲህ እንዲህ ነው ብዬ ነገርኩት። እኔ በቃ ልጅሽን አሳድገዋለሁ ችግር የለም ግን ለ family አትንገሪ ያለኝ፣ ለእናቴ ግን እንዳትነግሪ ያለ። ሞከርን ልጅ እምቢ አለን ነው የምንለው አለኝ። ይኸውልሽ በዚህ ነው አውዬ እኔን የገደለኝ። እሺ እናቴ በጣም ትፈልጋለች ከኔ ልጅ እንዲኖረኝ፣ እንዳትነግሪ ያለኝ እና ልቤን የሰበረው እንዳፈቅረው ያደረገኝ፣ መጀመሪያ ፍቅሩም አልነበረኝም። የምሬን እምልሽ እንደዛ ሲለኝ ከዚህ በኋላ ይህን ሰውዬ እንዴት እምቢ ልበለው አልኩትኝ። መጣሁ። ቃልም እንደገባልኝ ልጄን አዲስ አበባ ወሰድኩት እና እህቴን፣ ታናሽ እህቴና ልጄን፣ የአጎቴ ልጅ ነበር፣ ተከራይቼ ልጄን አስገባሁት ትምህርት ቤት። ያለንበት ክፍለ ሀገር ነው። ባለው ቋንቋ በሀገሩ ቋንቋ ነው የሚማሩት። ትምህርት ገና elementary ተማሪ ነው ልጄ። አመጣሁት። እየቆዩ እያለሁ ሲሉ ያው ሲሄድ ኢትዮጵያ ከዛ በየዓመቱ መሄድ ጀመርኩ ማለት ነው። ተመቸኝ። ሲሄድ ሳይ ያው የቤት የሚከራዩት ቤት ችግር አለ ምናምን። እኔ ሆቴልም በሆነ ወይ guest house ሄጄ አያለሁ። ከዛ ሰርግ እንደግስ አለኝ። ቋንቋ ለመድሽ አሁን አለኝ። እናቴ የኔን ሰርግ ማየት ትፈልጋለች ሲለኝ እኔ ብሩን ስጡኝ አልኩ። ልጄ በቤት ኪራይ እየተቸገረ ነው፣ እየተቸገሩ ስለሆነ ብሩን ስጡኝ፣ እኔ ብሩን ስጠኝ፣ ኢትዮጵያ ቤት መግዛት ነው የምፈልገው አልኩት። አልከለከለኝም ሀውዬ። የዛሬ አሁን 2017 አይደል? የዛሬ ከገባንበት ቤቱን 17 ዓመት ነው በሚሌኒየም የገባንበት። ከዛ 3 ዓመት 2013 ነው 14 ነው የሚባለው በኢትዮጵያ፣ 13 ብቻ በ2000 ነው የገባንበት፣ 1997 በኢትዮጵያ። ለምን 3 ዓመት ነው real estate ኡ ሰርቶ የሰጠን፣ በ3 ዓመት ነው አያት real estate። በጣም አልኩትኝ። ከዛ እናትየው ሰርግ ስትል እሱ ሰጠኝ። በቃ እኔ ሰርግ አልፈልግም አልኩት። ልጄ ቤት ኪራይ ውስጥ ነው ያለው፣ እኔ ለልጄ ቤት ነው የምፈልገው አልኩ። ያኔ አያት real estate ቤት ይሸጡ ነበር፣ ርካሽ ነው። እንዳሁኑ ጊዜ ውድ አይደለም። ቪላው ቤት 500,000 ብር ነው ከነ መንግስት ታክሲ ያኔ የዛሬ 23 ዓመት ማለት ነው። 22 ዓመት sorry፣ 17፣ 18፣ 19፣ 20 ዓመት sorry፣ የዛሬ 20 ዓመት።
ከዛ ስለው እንደዛ ቋንቋ ከለመድኩ በኋላ ሰርግ እናድርጋለኝ። ከዛ ግን እናትየው አልተወች፣ ሰርግ አደረገችልኝ። ቤተሰቦቼን አልጠራውም፣ ጓደኞቼ ናቸው የመጡት። አንድ ጓደኛዬ ባሏ ሲይዛዊ ባሏ ነው የእኔ የድሮን እጮኛዬ ጓደኛ፣ እሱ ነው እንደ አባት ሆኖ የሰጠኝ። ሰርግ ተደረገልኝ፣ አገባው። I was happy በጣም ቋንቋውን ለመድኩኝ። ምን እያልኩ እያለሁ ሀቡዬ ታመምኩ። ሚሊኒየም ላይ ታመምኩ። እኔ ስታመም ባሌ እንደ እናት ሆኖ እንደምን ብሎ ያው እንትን እስኪ እንሞክር ምናምን ብለን እንደዛ ብለዋል አፍሪካ፣ እስኪ እንሞክር ስንል ዶክተሩ ደነገጠ። መታከም አለባት፣ በጣም treat መደረግ አለባት፣ ወደ ካንሰር ተቀይሮባታል። ባሌ እንዴት እንዳስታመመኝ አብዬ በዱላ እስኪሄድ ድረስ መሄድ አቅቶኝ በ30 ዓመቴ የዛሬ አሮጊት ነበር መመስለው፣ ፀጉሬ እስኪያልቅ በቃ እሱን ያስታመመኝ። እሺ አሁን እኔ እሱን ሳስታምም ሰው አንቺ ጎበዝ ነሽ ጠንካራ፣ እንደሱ ግን አላየውም።
የምን ካንሰር? የምን የማህፀን?
እና በጣም እና ቆይ ለመውለድ እንደዚህ አለ አይደል የሰለጠነ ሀገር ነው እንሞክር ስንል እንደዛ ሲል እኔ ለማንም አልተናገርኩም። ባለፈው እንደውም አንድ ጓደኛ እንዴ ለእኛ ሳትነግሪኝ ሲለኝ ለምንድን ነው የምናገረው እንድትሉልኝ ነው ያልኩት። ከዛ በኋላ ነው ያወቁኝ ያወቅኳቸው። ያለፈ ታሪኬን ለምን ነግራቸዋለሁ? አቡ በዱላ ሁሉ ሄጃለሁ። ፍታኝ ብዬው መሀል ላይ እንደ እብድ አደረገኝ። Treatment ኤን አቁሜ ሄድኩ። ሲሄድ ዱባይ ላይ ያኔ ኤምሬት ነው፣ Ethiopian Airlines የለም። መሄድ አቅቶኝ ሆስፒታል ውስጥ አስገብቶኝ ኢትዮጵያ ስገባ በዊልቼር መልሱልኝ አለ። አምልጣኝ ሄደም ያለችኝ አለ። ተመልሼ ስመጣ straight ሆስፒታል ነው የገባሁት። አንዳንዴ መድኃኒቱ ድክም አድርጎኝ ሽንት ቤት ውስጥ ቁጭ አልኩን ስተኛ አንስቶኝ ያመጣኛል። የምሬ ነው የምልሽ። መሄድ አቅቶኝ ዱላ ይዤ እስኪሄድ ድረስ ቆዳዬ እስኪቀረፈድ ድረስ ከዛ አገግሜ ሳገግም ሳገግም ደግሞ ወፈርኩ። ልክ treatment ኡን ስጨርስ ምናምን እንት በቃ stressful ሆንኩ፣ እንትን ሆንኩ፣ psychologically sick ሆንኩ። እሺ እንትኔን በምን እወጣለሁ? በምግብ። በጣም 117 ኪሎ ሆንኩ አቡ። እና ሰው ወፈርሽ ምናምን አለኝ ሲለኝ ማን ያለሽ ይለኛል። እኔ በአይኔ የምትታየኝ ያቺ ወድጃት ያገባኋትን ሰሚራን ነው። Who told you that ይለኛል። አየሽ confidence ሲሰጠኝ። አያችሁ ሚስታችሁ ስትታመም ጥላችሁ አትሄዱ። ሚስታችሁ ብትወፍር ይቀነሳል። እና የዛሬ 5 ዓመት New Year resolution ብዬ ከ50 ኪሎ ነው የቀነስኩት። እሺ በ2 ዓመት ውስጥ ጂም ገባ፣ personal trainer ቀጠርኩ፣ የምግብ እንትን አደረግኩ አስተካክዬ ማለት ነው። እና በቃ stressful ሆንኩ። የ stress መድኃኒት መውሰድ ጀመርኩ። ያስበላኛል፣ ያስተኛኛል። በሽታውን ከዳንኩ በኋላ
ግን ውፍረት የመጣው ማለት ካንሰሩ already ድነሽ ነው?
እሱማ ጨረሰኝ። አዎ ዳንኩ።
ጨረሰ። ሙሉ ለሙሉ ከሰውነትሽ ወጣ ወይስ ማህፀንሽን አስወጣሽው?
ወጥቷል፣ ጨረሷል። ሁሉ ነገር chemo ምን ምን አድርገው ሁሉ ነገር አልቋል።
ተመስገን።
ሁሉ ነገር አልቋል አቡዬ። ከዛ በኋላ ውፍረት መጣ። ምግብ ያኔ አልበላ ብሎኛል። ምግብ አልበላ በቃ ሁሉ ይሄ የምቀምሰው ነገር ሁሉ ያቃጥለኛል። እሺ አልበላ ምን አለ በምግብ ተወጣሁትኝ። እሺ እና ወፍሬ ወፍሬ 117 ኪሎ ሆንኩ። ስሆን ሰው ሁሉ ሲለኝ ምንድን ነው ሲለኝ ማን ያውቃል ገባሽ? እኔ ግን ባሌ አንድ ቀን ወፈርሽ ብሎ complain አድርጎ አያውቅም። እና እግዚአብሔር ይመስገን እልሻለሁ። ፍታኝ ነው ያልኩት። እኔ አልፈታም አለኝ። ምን እንዳለኝ ታውቂያለሽ? ሳገባሽ አለ for better for worse፣ ለችግርም ለእንትንም for sickness and health ብዬ ነው አለ። አሁን ሚስቴ ታመመች ብዬ እኔ አልፈታሽም። እኔ ፍታኝ ነው ያልኩት። በቃ እኔ worthless ነኝ በቃ ወይ እንዲህ አላረግም፣ አንተን አስቸገርኩ፣ ተወኝ ስለው አልተውም አለኝ አቡ። እንደዛ ሆንን እልሻለሁ። ስንኖር life ኤም ተስተካከለ። አስተካክዬ ስኖር የዛሬ 2020 ላይ እኔ የዛሬ 5 ዓመት አባቴ ይሞትብኛል።
ለቅሶ ላይ ምናምን አልወሰድኩትም፣ ግርግር ይኖራል ብዬ አስታምሜው ምናምን አባቴ ከዛ እንሂድ አለኝ። የዛሬ 2020 ላይ መሄድ አለብኝ፣ ለቅሶ መድረስ አለብኝ፣ እህቶችሽንም አባትሽንም I have to say sorry ምናምን አለኝ። ይዤ የተወለድኩበት ክፍለ ሀገር ሁሉ ወሰድኩሽ። ከዛ አሮጊት ጋር እንኳን አገናኘሁሽ አልኩሽ። ታሪኩን ነግሬዋለሁ። እሳቸው ናቸው ታንቄ እንዳልሞት ያደረጉኝ ብዬ ነግሬዋለሁ። እሺ፣ እሳቸው ቤት ድረስ ነው የሄደው። ብታይ ሄዶ የጠየቃቸው እንደዚህ ቁጭ ብለው እንደዚህ መደባቸው ላይ አይናቸውን ማያይ እንደዚህ እያልን እያናገርናቸው። እሺ፣ ያኔ 107 ዓመቷ ነበር። ስንመለስ እኔ አልነገረኝም። እኔ ቆየው ሳይነግረኝ ለሱ ተነግሮታል ለካ ኩላሊትክ fail ሊያደርግ ነው ተብሎ ተነግሮታል ለካ። አልነገረኝም አቡዬ። ስመጣ እኔ ሐኪም ቤት እንሄዳለን ብሎ ይሄ ነው እንደዚህ ነው እንደዚህ ነው ኩላሊቱ ምናምን። እኔ ደግሞ መስጠት አልችልም ሀቡ፣ እኔ አልችልም። ያ ሁሉ radiation ምናምን ላይ ላይ ሲወጣ አልችልም። ከውን ያልኩት ያን የዛሬ 4 ዓመት የሚሞት ነው የመሰለኝ አቡዬ። አልሞተም። እንዲህ እሱ አቀለለው፣ dialysis አደርጋለሁ ምናምን ብሎ አቀለለው። ከዛ የአክስቴ ልጅ ነበረች፣ እኔ እሰጠዋለሁ ስትል የዚህ ሀገር ሕግ ደግሞ አይሆንም፣ ወይ ሚስት ወይ አባት ወይ እናት። አባትና እናቱ ደግሞ ያኔ 84 ዓመታቸው ነው፣ አሁን 88 ዓመታቸው ነው። ከዛ ልክ በአመቱ የዛሬ 3 ዓመት አቡዬ ቤቴ ችግር ገባ፣ ስትሮክ ለ New Year እንደዚህ January 1st stroke ሆነብኝ። ገባ ሆስፒታል። እግዚአብሔር ይመስገን በ3 ወሩ ወጣ። ያኔ decide አረኩኝ፣ እርዱኝ አልኩ።
ማን ነው ስትሮክ የመታው? ባለቤትሽ? ከምን የተነሳ?
Of course ኩላሊቱ fail አድርጓል። Blood pressure ኡ ወደ ታች፣ ስኳር አለው። በዛ የተነሳ fail እንትን አለ ማለት ነው፣ ስትሮክ አረገ። ብዙ ጊዜ kidney fail ያለባቸው ሰዎች፣ diabetic ያለባቸው ሰዎች ስትሮክ ያጠቃቸዋል። እሺ፣ በተለይ kidney በሽተኞች ስትሮክ ያጠቃቸዋል። ግን ወጣልኝ በ3 ወር። ከዛ decision አረኩ። አሁን በቃ ተናገርኩ። ከኢትዮጵያ ውጭ እንሄዳለን ወይ ታይላንድ ወይ ህንድ አልኩ። ስጡኝ አልኩ ስል ማንም family offer አላረገኝም። አንድ እንደዚህ አባቱ
በሰዓቱ እናንተ ኢትዮጵያ ውስጥ ነበር የምትኖሩት? እኔ እኮ ኑሯችሁ ጃፓን መስሎኝ ነበር።
ጃፓን ሆኜ ነው እርዱኝ ያልኳቸው። ወይ ታይላንድ ወይ ህንድ እንምጣ፣ እዚህ ሀገር አይቻልም። ሌላ እኔ ካልሰጠው ወይ እናት አባቱ ካልሰጡ ወይ ወንድም ምናምን ከሌለው አይቻልም።
ከባዳ አይቻልም።
አይቻልም። የአክስቴ ልጅ እዚህ ያለች እኮ ያመጣኋት እኔ ልስጣለች፣ አይቻልም አሉ። ከዛ እርዱኝ አልኩ። በቃ እኔ ዘመዶቼ እርዱኝ ስል እኔ ማንም offer ያደረገኝ የለም። ያስተማርኳት ልጅ አለች፣ እግዚአብሔር ይስጣት። አባቷ ሲሞት ከልጄ እና ከእህቴ ጋር አድርጌ አዲስ አበባ ያስተማርኳት የጎረቤት ልጅ አለች። ሳሙዬ እኔ እሱን እንኳን በደንብ አላውቀውም፣ ግን አለችኝ እኔ አንቺን ደስታ ማይስፈ እኔ ልስጠው አለችኝ። አንድ ልጅ ወልጅ አለሁ፣ ከእንግዲህ ባልወልድም ችግር የለም፣ ነርስ ናት። እኔ ልስጠው ብላኝ የውሸት ወረቀት አሰርተን ከኢትዮጵያ እኔ ከሱ እዚህ ሄጄ ኤርትራዊ ጓደኛ አለችኝ፣ ኤርትራዊ ኢትዮጵያ ታይላንድ የምትኖር Canadian ባል ያላት ጥሩ ልጅ ረዳችኝ። ሆስፒታሉን አስተካከለችልኝ። ሄድኩ። ልክ ሲያዩት አንደኛ ልጅ ናት፣ እሱ Japanese ነው የተሸጠ መሰላቸው። ዲኤንኤ አይሉንም መሰለሽ እህቴ ናት ብዬ የውሸት እናት አባታችን አንድ እናታችን የተለያየች ብለን ኢትዮጵያ ወረቀት ማሰራት ይቻላል። አሰርተን የውሸት ወረቀት እህቴ ናት ብዬ ሁሉን ነገር ምርመራውን ጨርሳ ከኢትዮጵያ። አሁን ብዙ ሰው ለምን እኔ እሰጠዋለሁ አይቻልም። የጃፓን ሕግ በጣም በተለይ እሱ ደግሞ Japanese ስለሆነ አልተቻለም አቡዬ። ከዛ ሳለቅስ አንድ ወንድሜ ነው ያለኝ፣ የኔ ታላቅ ወንድሜ ልጄን እንዲህ እንዲህ ያለ ያልኩሽ እኔ እሰጠዋለሁ፣ በህይወቴ ምንም ጥሩ ነገር ሰርቼ አላውቅም፣ ነው ያታልቅሽ፣ እኔ እሰጠዋለሁ አለኝ። ከእኔ ባል ጋር በእድሜ የሚበላለጡት 2 ዓመት ነው። በዛን ሰዓት ይህንን ማውራልሽ የዛሬ 3 ዓመት ነው። በዛን ሰዓት የኔ ባል አሁን 57 ነው፣ 55 ዓመቱ፣ 55 ዓመቱ ነው። የዛሬ 2 ዓመት ነው እንጂ ምን 3 ዓመት፣ 2 ዓመት 2000 ኮሮና እንደወጣ አካባቢ ማለት ነው። 2000 አይደል ኮሮና የሆነው? Sorry, 2024 አይደል ኮሮና? Sorry, 2020 አይደል?
የዛሬ 2 ዓመት ማለት 2023፣ 2023።
2022፣ አሁን 25 ሊሆን እኮ ነው።
Means 4 ዓመት ማለት ነው። እሺ።
ኮሮና በገባ በሁለተኛ ዓመቱ። አሁን 2024 እያለቀ እኮ ነው።
አዎ፣ ስለዚህ 2 ዓመት ትክክል ነሽ። 2022 ከሆነ 2 ዓመት አሁን።
ከዛ ስንሄድ ጉድ ነው ዘንድሮ። አጫሽ ነው፣ ቃሚ ነው፣ ጠጭ ነው ወንድሜ። የእኔም ባል by the way አጫሽ ነው፣ ጠጪ ነው። እሱ ነው የገደለው። Waiting list ላይ እንኳን እዚህ ሀገር አይፈቀድለትም። ለሌላ ናቸው የሚሰጣቸው። አንደኛ he's over 50፣ ሁለተኛ በጣም አጫሽ ነው። ገባሽ? Check ነው የሚያደርጉት እዚህ ሀገር። Red Cross ሄደን ስንጠይቅ waiting list እንዲህ ሰው ከሞተ፣ እዚህ ሀገር ደግሞ ሰው አይሞትም ሀውዬ። በጣም የሚመቱት በሞተው አመቷቸው ምናምን። በዓለም ላይ ረጅም እድሜ ያላቸው ጃፓኖች ናቸው። አይሞቱም።
Waiting list ማለት ሰሚራዬ ይመዘገብና ተራውን ጠብቆ የሆነ ሰው ሲሞት ከዛ ሰው ኩላሊት ያ ሰው ማለት ያ ሰው መጀመሪያ ከመሞቱ በፊት የተመዘገበ ኩላሊት ባንክ፣ የአይን ባንክ ምናምን እንደሚባለው የተመዘገበ ከሆነ ነው። ያልተመዘገበም ቢሆን ያለ ፍላጎቱ ያወጣሉ ኩላሊት የሞተ ሰው?
No, no, no፣ የሚሰጡ አሉ፣ donor ኦች አሉ። ታጋለ
የተመዘገበ ስሞት ኩላሊቴን ውሰዱት ብሎ ያስመዘገበ ሰው።
እዚህ ሀገር ሁሉም ይሰጣሉ። ሰው ካዳን ግዴታ አይደለም፣ በፍላጎታቸው። ህዝባቸው በጣም ያረጀ ሰው ነው የሚበዛው እዚህ ሀገር። ሰው ወጣት
ቶሎ ወጣት አይሞትም ማለት በወጣትነታቸው አይሞቱም። ጃፓን አርጅተው ነው የሚሞቱት።
አይሞቱም። በጣም ከ100 ዓመት በላይ፣ በ80 ዓመት ከሞትሽ በጣም ልጅ ነሽ ትባያለሽ። በዓለም ላይ long life የሚኖሩት እነሱ ናቸው።
እናትሽ።
ከዛ ምን እንደሆነ ታውቂያለሽ? የለም አይቻልም። ከዛ ኢትዮጵያ ተመርምሮ ምናምን ሆነ። እኔ አየሽ፣ አንዳንዴ ማወቅ ጥሩ ነው። ከህንድ ሆስፒታሉን result ኡን ላኩ። No, no, no፣ እንደ ወንድምሽ ራሱ already diabetic ነው አሉ። Pre-diabetic ራሱ ሕክምና ያስፈልገዋል እንኳን ኩላሊት ሊሰጣሉ። እዚህ ያሉት ብር ስለሚታሰብላቸው ይችላል ይችላል ብለው አሁንም ሊያስበሉኝ ከእንደገና። Can imagine፣ ወደ ሀገሬ አልተመለስኩም። ከታይላንድ ወደ ኢትዮጵያ ነው የሄድኩት። አስቢው። ከዛ እንዴ ራሱ ሕክምና ያስፈልጋል። ከዛ እንዲ ያልኩ አላዘንኩም። አይ ያልኩት ወንድሜ maybe አንተን ህይወት ላተርፍ ነው የመጣሁት ነው ያልኩት። ታውቂያለሽ፣ አያውቀውም፣ ተመርምሮ አያውቅም እሱ። አንተም ራስህ ለራስህ ለህይወትህ ያሰጋሃል ነው የተባለው። አሁን እንደዚህ እንደዚህ ምግብህ እንደዚህ ነገ አልኮል፣ ሲጋራ ካላቆም ካሉት መድኃኒቱን መጀመር አለብህ የተባለው። አይገርምሽም? እንኳን ሊሰጠው። ከዛ አልኩሽ አንድ ወር ኢትዮጵያ ቆይተን ያን ሁሉ process፣ በዚህ ላይ ፓስፖርት ያኔ ችግር ነው፣ ማስፈቀድ ለሕክምና ምናምን ብለን አይቻልም። ታማሚው እንጂ ሰጪው አይቻልም። እሺ ቦርድ አስፈቅደሽ ምናምን ይባላል። እሱን ለማሰራት ስንት ብር ከፍለን አልኩሽ፣ በስንት ብር የተወጣ ፓስፖርት፣ ስንት ቦታ ውጭ ጉዳይ ሚኒስቴር ምናምን እዚህ ሂዱ እየተባለ፣ ያው DNA ያችን match ስለሚያደርግ እሱ ባይታመም ኖሮ መስጠት ይችል ነበር። እኔ ዶክተሮች የዶክተር ወረቀት ስላለኝ መስጠት ስለማልችል የእኔ ወንድም የእኔ እህት ምናምን መስጠት ይችላል። ከኔ ጋር blood ያላቸው ማለት ነው። ህንድ ሀገር መስጠት ይቻላል። ታይላንድም መስጠት ይቻላል። የእኔ family እኔ መስጠት ካልቻልኩ እኔን መርዳት ይችላሉ ማለት ነው። ለባለቤቴ family ስለሆን ማለት ነው። የ family ፎቶ DNA ያችን ይመረመራል። አልሆነም እልሻለሁ። ተመልሰን መጣን አቡዬ፣ ተመልሰን መጣን እየኖርን በቃ።
እንዳታቋርጪ ውሃ ላምጣ። ውሃ ከጠጣው ቆየው። ግን ይኸውልሽ headphone ያደረግኩትኝ እንድሰማሽ ነው፣ እንዳያመልጠኝ ነው፣ አንድ ቃል እንዳያመልጠኝ ነው። እና ቶሎ kitchen ሄጄ ውሃ አምጥቼ እመጣለሁ። እንዳታቆሚ ግን እያዳመጥኩ።
ችግር የለም አወራለሁ። እሺ ተመልሰን መጣን። እሱ ደግሞ በቃ ኩላሊቴ ይቀየርልኛል ብሎ ለጓደኞቹ፣ የጃፓን ሕግ ደግሞ በጣም የጠበቀ ነው። ኩላሊትክ ሄደክ ከዚህ አገር ውጭ ካስቀየርክ የሚሰጥክ ሕክምና ማይሰጥክም ተመልሰህ አትመጣም ብሎ በቃ ኢትዮጵያ ነው የምኖረው አለ። ከታይላንድ መድኃኒቱን እየወሰድኩ በቃ ኢትዮጵያ እኖራለሁ አለ። ደብረ ዘይትን በጣም ይወዳታል። ደብረ ዘይት coffee shop ከፍታለሁ፣ እቀመጣለሁ፣ አልመለስም አለ። በቃ እኔም እሺ አልኩ፣ አንተም ካልተመለስክ እኔም ኢትዮጵያ እገባለሁ ብለን ኩላሊቱም successful አልሆነም። ተመልሰን ስንመጣ ቤታችንን ጥለን አሁን ያለሁበት town መጣን። ሌላ በስትሮኩ የተነሳ drive ማድረግ አይችልም። እኔ ደግሞ ሁሌ ከእሱ ጋር depend ነበርኩኝ። የትም ስንሄድ አብረን ስለምንንቀሳቀስ እኔ drive አላረግም፣ በራሴ ጥፋት ማለት ነው። እዚህ ሀገር እንደመጣሁኝ ያለ license መኪና አንስቼ የሰው ቤት ገጨው። ስለዚህ ታግጄ ነበር። እገዳዬ ተነስቷል፣ ግን እኔ ፈራሁ። ከዛ በኋላ መንገዳቸው ትንሽ ነው እንጂ እዚህ ሀገር መኪና በጣም ርካሽ ነው፣ የጫማ ዋጋ ማለት ነው። በጣም ርካሽ ነው። ማንም መንዳት ይችላል። አቅቶኝ መግዛት ምናምን ሳይሆን ፈርቼ ማለት ነው። ፈራሁ በቃ መኪና መንዳት። ከዛ ሲባል በቃ ግን ትራንስፖርት አለ።
የራሳቸው የ company ያቸው ሹፌሮች አሉ ከቤት ወደ ሆስፒታል። ከዛ እኔ መንዳት ካልቻልኩኝ ማልነዳ ከሆነ እንደዚህ ከማድረግ ወይ በታክሲ ከመመላለስ በሳምንት 3 ቀን dialysis ስላለው ማለት ነው። አሁን ወደዚህ የመጣንበት ከተማ ከአምስተኛ ፎቅ ላይ አፓርትመንታችን ነው። ከታች dialysis clinic አለ። እሱም መረጠ። ማትስሞቶ ይባላል። እዚሁ ትንሽ ይርቃል። ከቤታችንን ዘግተን ወደዚህ መጣን እልሻለሁ አቡዬ። መተን እየኖርን እያለን የእኔ ጣጣ መቼም አያልቅም። አሁን ደግሞ በዚህ ዓመት ኤፕሪል ላይ ልክ የኢድ ቀን ኢድን ውዬ የኢድ ቀን በነጋታው የሸዋል ጾም ይዤ ተኝቻለሁ። ከሌሊቱ 9 ሰዓት ውሻዋ ትጮኻለች፣ አልሰማዋትም፣ እንቅልፍ ወስዶኛል። ከአልጋዋ ላይ ዘላ ወጥታ የኔ አልጋ ላይ መታ ፊቴን ገለጠች። ለካ ወድቋል። ከእንደገና ስትሮክ ማለት ነው። Second stroke አቡዬ። እና ኤፕሪል ላይ ማለት በጣም ደግሞ ስለ ውሻዋ ብነግርሽ ደግሞ እንዴት እንደተገዛች፣ ኢትዮጵያ ስንሄድ ቤቴ እኔ ውሻ አልወድም፣ ወላሂ በጣም ነው የምጠላው። ልጄ ደግሞ ውሻ ይወዳል። ውሻህን አስወጣ አልኩት። ከዛ ወደሚሰራበት ቦታ ሲወስደው ልጄ ካፌ ምናምን አለው፣ ሲወስደው ውሻው ሾልኮ መጣ። አሁን ባሌ በአጥር እያሾለከ ዳቦ ይሰጠዋል ምናምን። ልክ ስንመለስ የተወለደበትን አገር የምንኖርበትን ቤት ጥለን ወደዚህ ሌላ ከተማ መጣን። እምቢ አለኝ። እሺ አልፈልግም፣ ጓደኞቼን ኩላሊት አገኛለሁ ብዬ ሄጄ ሆስፒታሎቹን ነርሶቹን ሁሉ ቻው አልመለስም ብዬ አለ። እሺ pride አላቸው። እምቢ ሲል ስንመጣ ውሻ እንግዛ ሲለኝ ብዬ ጮህኩ። እኔ ውሻ አልወድም አቡ። ከዛ እንዲህ ምን እንዳለኝ ታውቂያለሽ? "If I die, you regret" አለኝ። አንቺ ወደ ጅም ስትሄጂ፣ አንቺ ወደዚህ ስትሄጂ እኔ ብቻዬን ነው የምሆነው። አሁን ከቤት መስራት ጀመረ እሱ። ከቤት በቃ አይሄድም፣ dialysis ያደርጋል። ቤት ውስጥ በላፕቶፑ ነው የሚሰራው ስራው ማለት ነው። ለራሳቸው company ስለሚሰራ ችግር የለውም ለ family ዎቹ ማለት ነው። ቤት ውስጥ ሆኖ መስራት ጀመረ። ከዛ እቺ ውሻ ስትገዛ አቡ እንዴት እንዳለቀስኩ፣ ያክስቴ ልጅ አሁንም በጣም መወዳት ሳሙዬ አለችኝ፣ ተይው ደስ ይበለው ትወጃታለሽ አለችኝ። እኔ በአላህ ውሻ እወዳለሁ ብዬ አልገመትኩም። አሁን እንዴት እንደምወዳት ልጄ ናት። ስንገዛ ጠየቅኩ። ይሄ ፀጉራቸው ማይረግፍ፣ ሽታ የሌላቸው፣ ለአለርጂ ምናምን ተመርጣን የተገዛቸው። የ2 ወር አምጥቼ ጡጦ እያጠባሁ ማስክ አርጌ ጓንት አርጌ እሱ ሲያወጣት በቅርጫት ስለሚደክመው ሁለት ኩላሊቱ fail አድርጓል። አስቢው፣ የ stroke survivor ነው። ግን በኋላ አሳዘነኝና walk እያረኳትኝ እኔ እና እሷ ተስማማን። አላህ አሳይቶት መሰለኝ life ኡን save እንደምታደርገው አይገርምሽም? እኔ እንቅልፍ ወስዶኛል ወላሂ ከሌሊቱ 9 ሰዓት ለካ እሱ ሲነሳ ወድቋል። አልሰማ ስላት መታ ፊቴን ገለጠች። ምን ሆና ነው ብዬ ስነሳ እሱ ወድቋል። ወደ አምቡላንስ ጠራው። የዚህ ሀገር አምቡላንስ በ10 ደቂቃ ነው የሚደርሱት። Every corner አሉ። ይዛውት ሄዱ። Second stroke April ላይ እሺ፣ የኢድ ቀን በነጋታ አውዬ ገባ። ሚድንልኝ መስሎኝ ነበር፣ አልሆነም። ተነሳ፣ ነቃ። አሁን የዛሬ 8 ወሩ ማለት ነው። አቡ እየባሰበት የዛሬ 5 ወር በቃ የሞት ደብዳቤ ነው ይዤ ወደ ቤተሰቦች የሄድኩት። ያኔ በኦክሲጅን ነበር። ምን አሉኝ? በቃ ይሄን ኦክሲጅን በራሱ መተንፈስ ሲያቆም አሉኝ፣ ይሄ artificial አለ አይደል? እሱ አይደረግለትም። እሱ kidney fail ያደረጋ ስለሆነ በቃ ready, you have to ready፣ እዚህ ሀገር ይነግርሻል። You have to ready, he's going to በቃ ይሞታል፣ እኛ አናደርግለትም። እና ለቤተሰቦቹ ሲሉኝ እኔ እንደ እናትየውን ያላመጣትም 88 ዓመቷ ነው። ደብዳቤ ጻፉልኝ አልኩ። ደብዳቤ አጽፌ ይዤ ሄድኩ። የዛሬ 5 ወር ማለት ነው። ይዤ ሲሄድ ተሰበሰቡ family ዎቹ። ለፍተሻል አሉኝ። በቃ let him go አሉኝ። እና እዚህ ሀያት ትባላለች፣ የስንቅ በጎ አድራጎት ድርጅት የተደፈሩ ሴቶችን የምትረዳ። አንድ ቀን አየኋትና እንደዚህ በሂጃቧ ሲናገሯት አይቼ ይህች ልጅ እንዲህ ጥሩ ስራ እየሰራች ብዬ አባል ሆንኩ። ከዛ አንድ ቀን እስቲ ሰሙዬ ግቢ፣ የሆነች ልጅ ታማ ምናምን እናመጣለን እና ብር ሲዋጣ እያወጣ ከፍቶኛል ተይኝ ሀዩ ስላት ምን ነው ስትለኝ እንዲህ እንዲህ እኮ አሉኝ ብዬ ስላት ከማሚ ጋር አገናኘችኝ። በውስጥ ደውላ አንቺ አለችኝ፣ ባልሽ ሞቷል አለችኝ። አልሞትም፣ በህይወት አለ ብለው ለምንድን ነው የምታለቅሽው? ሂጂ እጁን ያዢና ቁጭ ብለሽ እንደምትወጂው ንገሪው፣ አልሞተም እኮ አለችኝ። ወላሂ የሰጡኝ ጥንካሬ። ከዛ ቤተሰቦቹን በቃ እናትየውም ሄጄ እሰናበታለሁ ብላ አቡዬ በሄድኩኝ በሁለተኛው ቀን ስንመጣ ከኦክሲጅኑ ወጥቶ አላመንኩም። ወላሂ እንኳን የሌላ artificial ይቀጠልለት በራሱ መተንፈስ ጀምሯል። የሞት ደብዳቤ አስቀምጨዋለሁ። በእንግሊዝኛ ተርጉሜ ለጓደኞቼ ሁሉ ስልክላቸው ይህንን ነው ለእናቱ ያሳየሽው ነው ያሉኝ። ብታይ ወላሂ የሞት ደብዳቤን ይዤ ሄድኩት ለቤተሰቦቹ፣ ሊሞት ነው። ብዙ ሰዎች ያውቃሉ። ሌላ ቤትም ተናግሬያለሁ። የሞት ደብዳቤን ይዤ ሄድኩት ብዬ እሱ ሲለኝ፣ እሱ ደግሞ ሲለኝ፣ ይኸውልሽ አሁን ያለሁበት ቤት አይደለም፣ ሩቅ ስለሆነ በይ ያንኛውን ደግሞ ወደ ቤት ይሄዳል ብለውኝ ቤታችንን ለቅቄው ነበረ። ከዛ አሁን ሆስፒታሉ ጎን የመጀመሪያ ቀን ስገባ መብራት የለው በይ ውሃ የለው፣ ራስሽን የምታስቀጥዩ እዚህ ሀገር አፓርትመንት ፍራሽ ገዝቼ ቻርጅ በባትሪ የሚሰራ፣ በድንጋይ የሚሰራ ባትሪ ይዤ ነው ውሻዬን ይዤ እዚህ ቤት የገባሁት። 7-Eleven ከታች አለ፣ ሽንት ቤት እዛ ሄጄ ተጠቀምኩ። በነጋታው ቀጣጠሉልኝ እና አሁን ያለኝ አራቱ ወንበር፣ አንድ ጠረጴዛ፣ እስቲ መሬት ነው የምተኛው፣ አንድ ፍሪጅ እና አንድ እንትን ገዛው። ቤቴን ትቼ እሱ ሆስፒታል ጋር ቁጭ አልኩኝ። ሻብዬ በየቀኑ ነው የማየው። ተመላለስኩኝም በ train አላየውም ብዬ እናትየው በቃ ቤትሽን ለቀሽ ልትሄጂ ነው? አዎ አልኳት። የእኔ ቤት እሱ ያለበት ነው። እዚህ ሀገር ደግሞ ማደር አትችይም። የምትጠይቂው ራሱ የተወሰነ ሰዓት ነው። እኔ ፈቀዱልኝ። በቃ ሰለችቷቸው እዚህ ሀገር የሚጠይቋቸው በሳምንት አንድ ቀን የልደታቸው ቀን ምናምን ነው። እሺ rehabilitation center ስትገቢ rehabilitation center እያለ ደግሞ አቡዬ አሁን ደግሞ የዛሬ አዎ 20 ቀን በዩ አሁን ከነገ ወዲያ 20 ቀን ሊሆነው ነው። ማታ ላይ ነው እንዲህ ላይ ቲክቶክ ላይ ተቀምጬ የተደወለልኝ እላለሁኝ። ነይ ያሉኝ ምን አላሉኝ፣ አፋጣኝ surgery ልናረገው ነው አሉኝ። እግሩ gangrene በስኳር የተነሳ blood flow ማድረግ ስላቃተው ወደ እግሩ እንዳያልፍ ጣቶቹ ከዚህኛው ሁለት ከዚህኛው አንድ ጣቱ ይቆረጣል አሉኝ። እጄ ፈርሜ ወላሂ እንደዚህ ቲክቶክ ላይ ሐሙስ ቀን ነው ተቀምጬ ወይ ስልክ ተደወለልኝ ከሆስፒታል ብዬ ነው የሄድኩት። እዚሁ እነሱ ሳይነሱ ነው የማሚ ቤት ተመልሼ የመጣሁት። ቁጭ ብዬ አለ አልኩኝ። ካልሆነ አሉኝ አይተ ነው ካልሆነ እግሩን ምንም እንቆርጠው አሉኝ። ሐሙስ ቀን ተቆረጠ። አልሐምዱሊላህ ብዬ የመጣው ሰው አልሐምዱሊላህ ይላል። በቃ ህይወቱ እንዲተርፍልኝ ብቻ ስለምፈልግ እሺ እሱን እያልኩ ስል አሁን ደግሞ በሳምንቱ ሲፈቱት አይሆንም ብለው ባለፈው የነገ ሳምንት ደግሞ የ7 ሰዓት surgery ን የተደረገለት ሁለት እግሩን የቆረጡት ከጉልበቱ በታች። አሁንም ግን አሁን በጣም እንትን አለ፣ ደሙ መጣ፣ ድርቅ ያለው ተመለሰ፣ ማውራት ቻለ። እንዴት ደስ እንዳለኝ ወላሂ። ህይወቱን ብቻ አትርፉልኝ አልኳቸው። እኔ በ wheelchair ይዤው ሄዳለሁኝ ወደ ቤት ያልኳቸው፣ እኔ በዊልቸር ይዤው ሄዳለሁ እና "I'm gonna lose my leg" አለኝ። "I'm gonna be burden to you" አለኝ። አንቺን ላስቸግርሽ ነው አለኝ። ህይወትክን ያተርፋል አሉት። እሱ consent ካላደረገ አይደረግም። እኔ ፈረምኩ። እናቱ ደግሞ ሁለት ሶስት ለእናትየው መምጣት ስለማችል እናቱን voice record አድርገዋት እሱን ፈቅዶ ሁለት እግሩን ያለት እንዴት እንዳለቀስኩ አቡም እንዳልኩ ልንገርሽ፣ እግዚአብሔር ሆይ ዘመድ ቢኖረኝ አልኩ። ዘመዶች ታናናሽ ወንድሞች ያሉ የሆነ ብቻ አንድ ሰው ምን አለ እሺ ቢለኝ አልኩ። በቃ እኔ እሱን ካዳናችሁልኝ ነው ያልኳቸው። ሰው ለባዳ እንኳን እሱን ካዳናችሁልኝ እኔን እንዳዳናችሁ ነው የምቆጥረው። የምር እኔ ለባሌ ነበረ ብለው በፊት አይደለም ኩላሊት አይንሽ አንድ አይንሽን ሰጥሽ በአንድ አይኔ ቢሉኝ ሰጠዋለሁ። ለምን ለእኔ ህይወቱን የሰጠኝ ባል ነው ያለኝ። እና ይኸውልሽ ይህን ያህል ጥንካሬና ሰው ስናገባ እና አሁን ሳይ ብዙ ጊዜ አርግሳ ጥሏት ሄደ፣ እንደዚህ ብላ ጥሏት ሄደ፣ አይተውም። ጋብቻ ቀልድ አይደለም። እውነተኛ ፍቅር እዚህ ዓለም ላይ እንዳለ ማመን አለባችሁ እህቶቼ፣ ወንድሞቼ፣ የምሬ ነው የምላችሁ። እና እኔ ባሌን በጣም ነው የምወደው። የምሬን ነው የምልሽ። ህይወቱን ተርፎልኝ በ wheelchair serve እያረኩት ብኖር ምንም አይመስለኝም። ለምን እሱ ከዛ በላይ ነው ለእኔ የሆነልኝ ብዬ እና ይሄ ነው እንዲታወቅ የፈለግኩት። ያ ሁሉ ችግሬን ተካፍሎኝ ሁሉ ነገሬን ነግሬው የኔን ታሪክ ስነግረው ያለቅስ ነበር። እንዴት ነው አንቺንም አላገባሽ አንቺንም አገባሽ አለሁ I'm gonna give you better life እንዳለው የምሬን ነው የምልሽ። የፈለግኩትን ቁጭ ብለን ድሮ ጓደኞቼ ሲስቁብኝ የነበረውን አንቺ ደሃይን ትመኛለሽ ሲሉኝ ፊልም ላይ ስናይ እኔ እንደዚህ አይነት ነገር አደርጋለሁ ስል አድርጎልኛል። ያ ሁሉ ስለወደደኝ ስለወደድኩት የጎደለብኝ ነገር የለም። በአሁኑ ሰዓት እኔ ነኝ ጓደኞቼን ሄጄ ያሉበት ሀገር መጠየቃቸው የነበሩ ማለት አሁን ትቻለሁ። 4 ዓመት እኔ ባሌ kidney fail ካረገ በኋላ የትም አልሄድም። አይደለም እዚህ ከተማ ከተማ ሰሚራ እንዲህ ነኝ። ድሮ የሰው ልደት የሰው ሰርግ ምናምን እኔ ነኝ አድማቂ። የወለዱ ጓደኞቼን ሁሉ ሄጄ ኤሮፓ ሀገር አርስ ነበር። Free ስለሚያደርገኝ በጣም freedom ኤን ይሰጠኛል። አሁን ግን የእኔ life እሱ ጋር ነው ያለው። ህይወት እስካለ የትም ትቼው አልሄድም። እና እንደዚህ አትመጪም እንደዚህ አታደርጊም ሲሉኝ ተውኝ። አሁንማ የትም አልሄድም። ባሌን ነው ማስታምመው። እኔ ደስታ እንዲኖረው ነው የምፈልገው እና ደስታውን ማየት ነው የምፈልገው። እና ዱዓ አርጉልኝ፣ ሁሉንም ነው የምለው፣ ዱዓ አርጉልኝ። እኔ ልቤ ይድናል ነው ይመጣል ነው ቤት ነው የምለው። አብዬ አላህ ያውቃል። 8 ወሩ ነው፣ 8 ወሩ ነው። እና ለእኔ ምንም አይደለም። ሰው ጠንካራ ነሽ ይሉኛል፣ ግን ሁሌ ፊቴ ላይ ፈገግታ አታጭም። ወላሂ አልሐምድሊላህ ነው የምለው። አመስጋኝ ነኝ። አንድ ቀን አምላኬን አማርሬው አላውቅም። ለምን? በህይወት ስላቆየልኝ። ዶክተሮች ይሞታል you are in denial ሲሉኝ no፣ እኔ in denial አይደለሁም እላቸዋለሁ። እና ቀርጬ አያወራም ሲሉኝ መጀመሪያ ድምፁን ያወጣው ለእኔ ነው። ቀርጬ እኔ ለዶክተሮቹ ያሰማዋቸው አፉን አውጥቶ መናገሩን። Power of love ሲሉኝ it's not power of love አልኳቸው። It's power of God and power of prayer። ይሄ ሁሉ ሰው የሚጸልይልኝ ጸሎት። በዚህ ላይ ደግ ባል ነው ያለኝ ብታይ፣ ድሃ የሚረዳ በእውነት ኢትዮጵያ ውስጥ እንዲህ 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 ነው ካልኩት አንደኛ ቀድሞ ከኔ በላይ የሚረዳ፣ በጣም ደግ፣ በጣም ትሁት፣ ሰው አክባሪ፣ ባህሌን አክባሪ፣ family ዎቼን አክባሪ፣ ልጄን ያሳደገልኝ የልጄ አባት፣ ልጄን ያስተማረልኝ፣ የምሬን ነው የምልሽ። እና ልጄ መጣ፣ እንዴት ደስ እንዳለው ልጄን ሲያየው መጣ። እሱ ሐኪም ቤት ያለ 3 ወር በእውነት ይዞት በቃ ደስ ብሎት እንዴት እንደሚወደው I'm happy now መጣልሽ አለኝ። አሁን 6 ወሩ ልጄ ከመጣ ማለት ነው። እንዴት ደስ እንዳለው you are not alone ያለኝ ታውቂያለሽ። I'm still gonna have you እለዋለሁ። አይ ብቻሽን ግን አይደለሽም፣ ብቻሽን ጥዬሽ መሄድ ነበር ያሳሰበኝ። Can imagine እሱ if I die, I don't want you be alone, I know you are not strong ይለኛል። ያለሽ በጣም ከባድ ነው አቡዬና የምሬ ነው የምልሽ። ከነ ሁሉ ነገር የተቀበለኝ ከነ ሁሉ ከነ ጉለቴ በዚህ ላይ እናቱ እንዳጠላኝ እናቱ ማለት እኔ ከወለደችኝ እናቴ በላይ ናት ብለሽ ታምኛለሽ? እንዴት እንደምትወደኝ እሷ ደግሞ አሁን ለእኔ ነው የምታስበው። በልተሻል ለበልች ምበላ አይመስላትም። ራስሽን እንዳትረሺ፣ አንቺ ራስሽን take care አድርጊ እና ሰብስባ በጣም እድለኛ ነኝ። ጓደኞቼ ምናምን አንዷን ጓደኛ ከኢትዮጵያ መታ መጥተው ሲጠይቁኝ በእነሱ ባህል አልተለመደም እና እኔ አለች የእኔ የእህቴ ልጆች ወንድም የለውም የአባቱ ዘመዶች አንድ የጠየቀ የለም። የኢትዮጵያ culture በጣም ጥሩ ነው። Culture ኣችንን ሁሉ አመሰገነች ሰብስባቸው። ባለፈው Sunday እዛ ነበርኩኝ ምሳ ላይ እና ቪዲዮን አሳያቸዋለች። እኔ ደግሞ የሚመጡትን ጓደኞቼን ሁሉ ቀርጻቸዋለሁ። እና ኢትዮጵያኖች በጣም ጥሩ ናቸው። ብቻዋን አላደረጓትም፣ መጥተው ይጠይቋታል። የኔ ዘመዶች አልጠየቁት፣ የአባቱ ዘመድ ሄደው አልጠየቁት። ባህላቸው በጣም በዚህ ላይ እንደዚህ ሆስፒታል ሄደው ምናምን አይጠየቁም። Immediate family ካልሆነ አይገርምሽ? እና ይሄ ነው ታሪኬ እልሻለሁኝ አቡዬ። ይሄን ሁሉ ችዬ ነው ይኸውልሽ፣ ይሄን ሁሉ ችዬ still ፈገግታ ያለ ለምን? እግዚአብሔር ባሌን በሕይወት ስላኖረልኝ። እሱም እንዲህ ካላየኝ ብታይ የሆነ ነገር ሆኜ ካየኝ ይከፋዋል። ሄጄ በቃ ቁጭ ላለውኝ እና ነርሶቹ ይገርማቸዋል። ቁጭ ብዬ ምንድን ነው የምታወሩት? በእንግሊዝኛ እኮ ነው ይሉኛል። አወራለታለሁ አወራለታለሁ። I'm tired, you talk too much ይለኛል። ብዙ ነው የምታወሪ፣ በቃ ደከመኝ ልተኛ ሂጂ ይለኛል። እና መናገር ጀመረ ሀውዬ፣ ተስፋ አለው በእውነት ለካ እግሩ ነው እንደዛ ያደረገው። በእውነት በሳምንት ውስጥ አሁን ፊቱም ተመለሰ፣ ድምፁም እናትየው መታ ደስ ብሏት ከተቆረጠ በኋላ ከ4 ቀን በፊት ማክሰኞ ዕለት ባለፈው የዛሬ ሳምንት ለካ already ማክሰኞ ሆኗል። ቀኑም እየጠፋብኝ ነው። ማክሰኞ ለመታ አይታው ቪዲዮ ቀርጽጫቸው ፎቶ አንስቻቸው ደስ ብሏት አሁን አዲስ ዓመት አከብራለሁ አለች። እና በ23 ዓመት ውስጥ ለመጀመሪያ ጊዜ እዚህ ሀገር ከመጣሁ አዲስ ዓመት ተለያይተን ስናከብር እናቱ ቤት ነው የምናከብረው። ትመጫለች ሲሉኝ አልመጣም አልኳቸው። እኔ ሆስፒታል ነው የማከብረው።
ያው ማታ ስለሚከለከል አሁን በጊዜ ሄጄ ተሰና እዚህ ጋር አንቺ ቅድም ስትጽፊልኝ ከሆስፒታል እየመጣሁ ነበር። ውጪ ተብዬ ነው የወጣሁት የመጨረሻ ነኝ። ነገ ደግሞ እመጣለሁኝ ብዬ ማለት ነው። እና እንደዛ ነው እልሻለሁ። Hi እንለዋለሁ። አንዳንዴ አያወራም፣ ይደክመዋል፣ አይበላም። ሀብዬ still በ feeding tube ነው ያለው። ምግብ የማይመስል የተፈጨ ምግብ በአፍንጫው በትቦ ነው የሚሰጠው።
እጁን ያንቀሳቅሳል።
አዎ፣ አንድ እጁን አዎ ያንቀሳቅሳል።
አንገቱንስ ስትመጪ?
ውይ በጣም ያንቀሳቅሳል። ቆይ ቪዲዮ በውስጥ ልክልሻለሁ። ቪዲዮ ልክልሻለሁ። ያወራኛል። እና እንደዛ ነው እልሻለሁ።
በህልሜ ሁላ እየመሰለኝ ነው እውነት መሆኑን ማመን እስከሚከብደኝ ድረስ።
ብዙ ሰው እንደዛ የሚለው ሀቡዬ፣ ብዙ ጓደኞች አሉና በጣም ያጽናኑኛል። እውነት እኔ አሁን 5 ወሬ ነው እንደዚህ ቲክቶክ ላይ መምጣት የጀመርኩት። እስቲ ከሰው ጋር ሁኚ ምናምን ብለውኝ በእውነት ከብቸኝነት ወጣሁ። ትናንት አሁን ሌሊት እኮ ነው የ9 ሰዓት ነው በእኛ ማለት አልተኛ። እነሱ ያው ከስራ ሲወጡ ግን በብዛት ማመስገን ፈልገው የዱባይ ያሉ ልጆች እነ ሄዱዬ እነ ማርቲ ጥንካሬዎቼ በድምፄ ሲከፋ ያውቃሉ። ጠዋት ስነሳ ሰሙዬ አባታችን ደህና ነው። ቲክቶክ ላይ እኮ ነው የተዋወቅኳቸው። You see?
ይገርማል። እኔ በጣም ህልም ሆኖብኛል፣ ማመን ከብዶኛል። ምክንያቱም በጣም ብዙ ታሪክ እኔ እሰማለሁኝ፣ ግን ብዙ ጊዜ አንደኛው ባል ወይ ሚስት ሲወድቁ ጥሎ መሄድ ነው ያለው። ጥሎ መሄድ፣ የአልጋ ቁራኛ ሲሆኑ ጥሎ መሄድ፣ ሚስቱ የአልጋ ቁራኛ ስትሆን ሄዶ ሌላ የሚያገባ፣ ባሏ የአልጋ ቁራኛ ሲሆን ሄዳ ትታ ሌላ የምታገባ፣ በቃ ራስ ወዳድ ህይወቱን ራሱን የመረጠ ምናምን ነው ያለው። እንደዚህ ግን የሁለታችሁም እሱም እንደማትወልጂ እየነገርሽው ለእናቱ አንድ ሆኖ ይሁን
እንዳትነግሪያት ነው ያለኝ።
ነው የምወድሽ ብሎ።
እናቴ ልቧ እንትን እንዳይላለኝ እንዳትነግሪያት በቃ በቃ የለም። በእነሱ ደግሞ አያምኑ አይሉም። በቃ እግዚአብሔር ካልሰጠ አልሰጠም ነው።
በጣም ይገርማል እውነት ማለት እኔ ማመን አለ። ግን በዚህ ዘመን እንደዚህ ራስን መስዋዕት የሚያደርግ እሱ ቀድሞ ራሱን መስዋዕት አደረገልሽ። ቀጥለሽ አንቺ ደግሞ የሰጠሽን ነው እኮ እየከፈልሽ ያለሽው የእሱ መልካምነት። እሱ መልካም ሰው ባይሆን እኮ አንቺ እድሜሽን ገና ወጣት ነሽ እኮ ትተሽው ሄደሽ ሌላ ማግባት ትችይ ነበር። ልጅ የለም መሀላችሁ። ግን የሰጠሽ ፍቅር ከፍቅር ምንም ነገር እንደማይበልጥ እሱ ቀድሞ ነው በፍቅር የገደለሽ እና ያንን ደግሞ አለመርሳትሽ እና አንቺ ደግሞ አሁን በተራሽ ደግሞ አንቺ ደግሞ
አረሳውም አረሳውም ለእኔ ጥሩ ትልቋ እህቴም እንዳልች ንገርሽ አይተው አሳዝኗት በእናትሽ ተይው በቃ አለችኝ። ተይው እስኪ ውለድ ለእናቱ ልጅ ስጣት። ከዛ እንዲህ ያለችኝ ብዬ ስነግረው ትጠላኛለች። እኔ እኮ በጣም ነበር መወዳት፣ የምትወደኝ ይመስለኝ ነበር። እንዴት መወዳትን ሚስቴን ተይው ትላለች። እኔ ልጅ አልፈልግም፣ ልጅ አለን አይደል? እኔ አንቺን ነው የምፈልገው። ደስታዬ ነሽ አንቺ ለእኔ ደስታዬ ነሽ። በቃ I don't know በእውነት ነው የምልሽ። ኢትዮጵያ ያዩን ያውቃሉ። ታክሲ driver ኣችን በህይወቴ ብሎ እንደዚህ አይነት ፍቅር አይቼ አላውቅም አለ። ባልና ሚስት sentence ኣችሁን የምትጨርሱ አለ። ተከራይተ ነው ይሄድ ነው ማለት ነው። ወደ ባሌ ስንሄድ አገሩን እያየው ነው የሚሄደው ብሎ በመኪና ሊሄድ ነው እና ይገርማል አለ። ሰው እንደዚህ የውጭ ዜጋ እና ተግባብቶ አለ። አንቺም ለባልሽ ያለሽ ክብር አለ፣ እሱም ለአንቺ ያለሽ ክብር አለ። እና ገረና በጣም ነገረኝ ስለ አንቺ፣ ደግ ናት ሚስቴ፣ የዋህ ናት እና ይላል ሁሌ በጣም ጥሩ ናት፣ ጥሩ ሚስት ነው ያለኝ፣ እድለኛ ነኝ ብሎ ነገረኝ። ልጁም እንግሊዝኛ ይችላል፣ እኔ ባል ደግሞ እንግሊዝኛ ይናገራል እና ብሎ አለው ልሻለው እና እንደዛ አለችኝ ብዬ ስነግረው ተናደደ። እኔ እኮ ወዳት ነበር፣ በጣም ነው የምወዳት፣ እንዴት እንደዛ ትለኛለች? እንዴት የምወዳትን ሚስቴን ተይው ትለኛለች? ብትተይው እኔ ሌላ ሴት አላገባም አለኝ። እና ያንቺ ነሽ ሚስቴ አለኝ። እና ሻውዬ አለንልሽ።
እውነተኛ አፍቃሪ ነው በእውነት ይሄ በቃ በዚህ ዘመን እውነተኛ ፍቅር እንዳለ ምሳሌዎች እንዳለ ምስክሮች ናችሁ እናንተ። አንቺና ባልሽ የእውነተኛ ፍቅር ማስረጃ፣ ምስክር፣ ምሳሌ ናችሁ በእውነት። በቃ አሁን አንቺ ኖረሻል፣ አይቆጭሽም። ምክንያቱም እውነተኛ ፍቅርን ቀምሰሻል፣ አጣጥመሻል፣ አይተሻል። ችግርሽን ሁሉ አብሮሽ አሳልፏል። እንደማትወልጂ ልጅ እንግዲህ እሱ ለእናቱ አንድ ሆኖ እንግዲህ ልጅ ለእናቱ ልጅ ቢያመጣና ቢያስደስታት ደስታው ነው። ግን ስላፈቀረሽ አንድ ሰው ሲያፈቅር ምንም ነገር nothing ነው። ገንዘብ፣ ውበት፣ ልጅ፣ ሁሉ ነገር ምንም ነው በፍቅር ፊት። እና የእውነት ስላፈቀረሽ ራሱን መስዋዕት አደረገልሽ። አንቺም ደግሞ እንደዛው ፈጣሪ አሁንም ይማርልሽ የኔ እናት። ልጅሽ አሁን 31 አመቱ ነው።
አዎ፣ አሁን ደግሞ January 25 32ኛ ዓመቱን ይዛል።
Wow!
እኔ ደግሞ
አንቺ ጋር ነው አይደል ልጅሽ አሁን?
አሁን አለ፣ አዎ፣ እኔ ጋር እዚህ ሳይሆን ያው ቁጭ ከምትል ብዬ ያው እንዲማር እንዲሰራ ወደ ዋና ከተማ ማለት
ነው። አንቺ ያለሽበት ሀገር ጃፓን።
ስቶሯ።
ተስማምቶታል፣ ወዶታል ጃፓንን።
በጣም ወዶታል ደንብ።
እና እየሰራ እየተማረ ነው።
አዎ፣ ቋንቋ እየተማረ እየሰራ ነው። አሁን January 25 32 ይሆነዋል። እኔ ደግሞ ኤፕሪል ላይ 48 ይሆነኛል። ሀውዬ አልሐምዱሊላህ።
በጣም ደስ ይላል። በጣም ህይወትን ኖረሻታል። እውነተኛ ፍቅርን ቀምሰሻል። ልጅሽም ደርሶልሻል። ብቸኛ አይደለሽም። ልጅ አለሽ፣ ጓደኛ አድርሰሻል።
እውነት ነው። እና እንደዛ ነው እልሻለሁ። ሀውዬ ይሄ ነው የኔ ታሪክ እና ብዙ ሰው ይማርበታል ብዬ ነው። በተለይ ወንዶች ወንድሞቼ እና እከሌ እንደዚህ እንደዚህ ጥሏት ሄደ። እኔ አሁን በጣም በብዛት የማየው እንደዚህ የሚረዱ ልጆችን አባታቸው ሄደ።